ናፍቆቴ ሁሌ አምሮቴን ማየት ቸኮለብኝ ልቤ ሊያገኝ፣ እንዴት ብዬ ኢየሱስ ሊያዝ? ናፍቆቴ ሁሌ አምሮቴ አንተን ማየት ኢየሱስ አይኔ በርቶ አንድልህ፣ ኢየሱስ ውስጤ ራበ እስከምነቃ፣ ኢየሱስ እኔ አልችልም መኖር ካለዚያ፣ ኢየሱስ በሌለበት።
ሻሎም ሻሎም የምትገቡ ሰዎች እንደምን አላችሁ? ሊዲያ አርጋው እንዴት ነሽ?
አንድልህ ኢየሱስ ውስጤ ራበ
ሰላም ነው? ጌታ ይባረክ። እኔ በጣም ደህና ነኝ።
ኢየሱስ
ይህንን ቪዲዮ share share እያደረግን
ኢየሱስ
የእግዚአብሔርን ቃል እንከፋፈላለን።
ቸኮለብኝ።
ኢየሱስ ጌታ ነው። የእግዚአብሔርን ቃል እንከፋፈላለን። ዛሬ በማለዳ እግዚአብሔር በረዳኝ መጠን ወደ እናንተ ይዤ ለመምጣት የፈለግኩት የእግዚአብሔር ቃል አለ። መንፈሳዊ ጥንካሬ በሚል ርዕስ እንነጋገራለን። ምናልባት በዚህ page ስገባ ይህንን ቪዲዮ ቆይታችሁም የምትመለከቱ ሰዎች ልትኖሩ ስለምትችሉ ምሕረት የበዛለት ሳሚ በሚለው ስገባ notification የማይደርሳችሁ ወይንም ደግሞ ሳሚ live ገባ የሚል ነገር የማይደርሳችሁ ሰዎች ካላችሁ ይህንን page like አድርጋችሁ follow ብታደርጉ ለሌላ ጊዜ ስገባም ይደርሳችኋል ማለት ነው። እንግዲህ እናንተን እያወራው እኔም በዛኛው ሳሚ ሙሉጌታ በሚለውም share እያደረግኩኝ ስለሆነ እናንተም ለሌሎች share አድርጉላቸው። ሰዎች ከኛ ጋር ገብተው የእግዚአብሔርን ቃል ይከፋፈሉ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር መልካም ነው። ዛሬም ደግሞ እግዚአብሔር ከቃሉ ማዕድ ይቆርስልናል ብዬ አምናለሁ። የቃሉ ማዕድ ወደኛ ሲመጣ የምንጠነክር ነው የምንሆነው። ክብር ለኢየሱስ ነው። ወገኖቼ ይህንን ነገር እንደ ቀላል ነገር ባንወስደው ጥሩ ነው። ብዙ ይህንን እድል ያጡ ሰዎች አሉ ብዬ አምናለሁ። ይሄ እድል የምላችሁ opportunity ውን አጥተው ሳይሆን ሌላ ነገር ከብዶባቸው፣ ሌላ ነገር በልጦባቸው ወደዚህ የእግዚአብሔርን ቃል ወደ መከፋፈል እውነት የማይመጡ ብዙ ሰዎች አሉ ብዬ አምናለሁ። I believe ድምጼ ይሰማችኋል ብዬ ተስፋ አድርጋለሁኝ። እና እንደ እግዚአብሔር ምርጦች፣ እንደ እግዚአብሔር ሰዎች ለእግዚአብሔር ቃል ራሳችንን ብናስገዛ ጥሩ ነው የሚል እምነት አለኝ። ስለዚህ ወገኖቼ የእግዚአብሔርን ቃል መፈለግ ለአንድ ክርስቲያን የመጀመሪያ ጉዳዩ ነው የሚሆነው፣ የመጀመሪያ ፍላጎቱ ነው የሚሆነው። ኢየሱስ ለዘላለም ጌታ ነው። ደግሜ እናገራለሁኝ። አሁን የተወሰናችሁ ሰዎች እየገባችሁ ስላላችሁ ብዙ ሰዎች ምሕረት የበዛለት ሳሚ የሚለውን ምንድነው follow ያደርጉታል። ግን for no reason በማላውቀው አይነት ሁኔታ notification ላይደርሳችሁ ስለሚችል በዚህ ምሕረት የበዛለት ሳሚ በሚለው በ fan page ነው እየገባሁኝ ያለሁት። በዚህ በ fan page notification የማይደርሳችሁ ሰዎች እንዲደርሳችሁ ቢሆን ጥሩ ነው። Fan page ኡ ላይ live መግባት ጥሩ ነው። ግን make sure አሁን ይህንን ቪዲዮ ጨርሰንም ስንወጣ እንግዲህ ከአንተ ጋር የእግዚአብሔርን ጸጋ እንከፋፈላለን ብላችሁ የምትሉ ሰዎች ከመውጣታችሁ በፊት ይህ ቪዲዮ ልክ እንዳለቀ ወይንም አሁንም ሊሆን ይችላል የተወሰኑ ደቂቃዎችን እሰጣችኋለሁ፣ ችግር የለም። ምሕረት የበዛለት ሳሚ የሚለውን ወይንም በቅንፍ ሳሚ ሙሉጌታ የሚለውን ማለት ነው አሁን ላይ የገባሁበትን page ነው like እንዳደረጋችሁትና follow እንደምታደርጉት እርግጠኛ ከሆናችሁ በቀጣይ ጊዜያቶች ምንም ትንሽ ቁጥር ቢኖረውም በዚህ መግባትን መርጫለሁኝ።
ይሄ ለሁለቱም በአማርኛ ሳሚ ሙሉጌታ ለሚለውም በእንግሊዝኛ ሳሚ ሙሉጌታ ለሚለውም timeline ኤ የጋራ ሆኖ ስላገኘሁት ማለት ነው። ስለዚህ ይህንን ነገር ነው ለማሳሰብ የምፈልገው ወደ ቃሉ ከመግባቴ በፊት። ዛሬ ስለ መንፈሳዊ ጥንካሬ ነው የምንነጋገረው። ኢየሱስ ለዘላለም ጌታ ነው። መንፈሳዊ ጥንካሬ ያስፈልገናል ወይ? የሚያስፈልገን እስከሆነ እንዴት እንጠቀምበታለን? ካገኘነው ካለን እንዴት እንጠቀምበታለን የሚሉ አንዳንድ ነገሮችን ከመጽሐፍ ቅዱስ በመነሳት ወደ reality ወስደን እንነጋገርበታለን። መንፈሳዊ ጥንካሬ ወገኖቼ፣ አንድ ምሳሌ ከመናገር ልጀምር። አንድ መኪና ጋራጅ ገብቶ ይሰራል። መኪና ጋራጅ ገብቶ ሲሰራ፣ በነገራችን ላይ ቅድም ሰላም እያልኩኝ ነበረ። አሁንም ሰላምታችሁን እያየሁኝ ነው። ነፂ፣ ፌኔት፣ ቲቲ ጌታ ኢየሱስ ይባርካችሁ። ቲቲዬ በዲሲ ባደረግሽልኝ አቀባበል ጌታ ኢየሱስ ዘመንሽን ይባርክ። እንግዲህ በጣም ብዙ የተወደዱ የእግዚአብሔር ቤተሰቦች all over the world አላችሁ። እንግዲህ እናንተን ሁሉ በአካል ባላገኛችሁ፣ እናንተን ግን በአካል ለማግኘት እድልን ያገኘኋችሁን ሰዎች ጌታ ኢየሱስ ይባርካችሁ ለማለት እወዳለሁ። አሁንም ያለሁት በቫንኮቨር ካናዳ ነው ያለሁት። እዚህ አንድ ወዳጃችን ሰርግ አላት፣ ታገባለች። ምናልባት ልታቋት ትችላላችሁ። ሊሊ በቀለ ታገባለች። እና ወገኖቼ ይሄ በክርስቶስ ኢየሱስ የተወዳጀነው ነገር በጣም ደስ የሚልና የከበረ ነገር ነው። ክብር ለኢየሱስ ይሁን። እና በአካል ባንገናኝም እንዲህ በዚህ በፌስቡክ የማውቃችሁ ሰዎች አሁን Peace Jesus ታይኛለሽ፣ ሰላም ጌታነ፣ ቶዊ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይሄ ባይሆን ኖሮ ወደዚህም አልመጣም ነበረ። ስለዚህ የእግዚአብሔር ሰላም ይብዛላችሁ። ወዳችኋለሁ፣ አከብራችኋለሁ። ይህንን ለማለት ብዬ ነው መልእክቴን ያቋረጥኩት። እንግዲህ ሰላምታችሁንም እያየው ቀጥታ ዝም ብዬ መቀጠል አልቻልኩኝም። ሰላም ለእናንተ ይሁን። ወዳችኋለሁ። ወደ መልእክቴ ልሂድ። አልረሳሁትም። የጀመርኩት ሐሳብ አንድ መኪና ጋራጅ ገብቶ ሲሰራ ብልሽቱ ወይንም ደግሞ okay ኃይለ ስላሴ ምስልህ አይታይም ነው ያልከኝ። Thank you, thank you፣ ተባረኩ። ግን ኃይለ ስላሴ ምናልባት እስቲ ወጥተህ ግባ፣ ምስል የማይታይ ከሆነ ወጣ ብለህ ብትገባ ሊታይ ይችላል። ተባረኩልኝ። Thank you Peace፣ ጌታ ኢየሱስ ይባርክሽ። Peace Jesus፣ ዘመናችሁ ይባረክ። ስለ መኪናው ላውራ፣ ምሳሌ ነው የምነግራችሁ። እንግዲህ ወደ ዋናው ሀሳቤ እስከምገባ ድረስ የሚበላሽ የተበላሸ ነገር ካለ ድምፄ፣ ምስሌ ከተበላሸ ንገሩኝ። ኃይለ ስላሴ ወጥተህ ግባ። Okay, thank you, thank you ብርዬ፣ thank you። ጌታ ኢየሱስ ይባርክ ወንድሜ ብሬ ከ South Africa፣ ጌታ ኢየሱስ ይባርክ። ስላየው ደስ ብሎኛል። ጋራጅ ውስጥ መኪናው ገብቶ ይሰራል። መኪናው ገብቶ ጋራጅ ውስጥ የሚስተካከሉ ነገሮች ይስተካከላሉ፣ maintain ይደረጋል፣ ይጠገናል። ከዛ በኋላ ደግሞ ውጪ ላይ ወጥቶ ይነዳል። በጣም የሚገርማችሁን ነገር ልንገራችሁ። አንድ ክርስቲያን የቱ ጋ ነው መሰራት ያለበት፣ የቱ ጋ ነው perform ማድረግ ያለበት የሚለውን ነገር ልናገር እወዳለሁ። ወገኖቼ አንዳንድ ጊዜ መሰራት ባለብን ቦታ perform ልናደርግ እንሞክራለን። Perform ማድረግ ባለብን ቦታ ደግሞ ለመሰራት እንሞክራለን። ይህን ነገር መጨረሻ ላይ በ detail እመጣበታለሁ። ግን ስለ መኪናው ልንገራችሁና ወደ እግዚአብሔር ቃል ልሂድ። ከዛ በኋላ perform ማድረግ ያለብን የቱ ጋ ነው፣ መሰራት ያለብን የቱ ጋ ነው የሚለውን ነገር እንመለከታለን። ስለ መኪናው ላምጣላችሁ። ጋራዥ ውስጥ መኪና perform አያደርግም። ጋራዥ ውስጥ መኪና ይሰራል። Perform የሚያደርገው freeway ላይ፣ highway ላይ ነው። ብቃቱን የሚያሳየው፣ ጤነኛነቱን የሚያሳየው። ብዙዎቻችን ወደ እግዚአብሔር ቤት ስንገባ በእግዚአብሔር ቤት ከሰዎች ጋር communicate ስናደርግ መጥፎ ነው እያልኩኝ አይደለም፣ ጥሩ ነው። ነገር ግን እዛ ቦታ አይደለም፣ በእግዚአብሔር ቤት አይደለም እንደ ክርስቲያን perform የምናደርገው። ጽድቃችንን፣ ቅድስናችንን፣ ሰላምታ ስንለዋወጥ ጌታ ይባረክ፣ ኢየሱስ ጌታ ነው ምናምን የምንለው እዛ ቦታ ላይ ብቻ አይደለም። አያችሁ፣ በጽድቅ በቅድስና ከሰው ሁሉ ጋር በሰላም የምንኖረው ውጪ ባለው ዓለም ላይ ነው።
ከቤተ ክርስቲያን ውጪ ባለው ዓለም ላይ ነው። ስለዚህ ከቤተ ክርስቲያን ውጪ ባለው ዓለም ላይ perform ማድረግ ካለብን በቤተ ክርስቲያን መሰራት ባለብን አቅጣጫ ሁሉ መሰራት አለብን፣ ወይንም በቤታችን መሰራት አለብን። በጸሎት ስፍራ በእግዚአብሔር ቃል ራሳችንን እየጠገንን በመንፈሱ በውስጥ ሰውነታችን ልንበረታ ይገባል። ይሄ ራሳችን maintain የምናደርግበት፣ የምንጠግንበት፣ የምንሰራበት ስፍራ ሊሆንልን ይገባል። ኢየሱስ ጌታ ነው። ይህንን እዚህ ጋር ላቁምና ወደ እግዚአብሔር ቃል ሄጄ አንድ ሁለት ክፍሎችን እመለከታለሁ። ከኤፌሶን ምዕራፍ 3 ላይ ተነስቼ ነው የእግዚአብሔርን ቃል የምንከፋፈለው። ክብር ለኢየሱስ ይሁን። ከኤፌሶን ምዕራፍ 3 ቁጥር 14 ጀምሬ እንደዚህ የእግዚአብሔርን ቃል እመለከታለሁ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ በክርስቶስም በልባችሁ በእምነት እንዲኖር ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑ ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይንም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን አሜን ብሎ የእግዚአብሔር ቃል ይናገራል። አንድ ደቂቃ ልጸልይ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ እጅግ አድርጌ አመሰግንሃለሁ። አባት ሆይ ከወገኖቼ ጋር ቃልን እንድከፋፈል ይህንን እድል ስለሰጠኸኝ እጅግ አድርጌ አከብርሃለሁ። በኢየሱስ ክርስቶስ ስም በዚህ ሰዓት ደግሞ የምናገረው ነገር እያንዳንዱ ቃል ለሕይወት እንዲተረጎም የሚሰሙ ሰዎች ሁሉ እግዚአብሔር ሆይ አቅምን ለመጨመር በመንፈስ ለመጠንከር በኃይል ለመበርታት እንዲሆንላቸው በኢየሱስ ስም እኔ እለምንሃለሁ። የምናገረውንም ታናሽ ብላቴናን በኢየሱስ ስም እርዳኝ። ከራሴ ከስጋዬ ከሐሳቤ እግዚአብሔር ሆይ ከሰዋዊ ማንነቴ እንዳልናገር በመንፈስ የተቀዳውን ማንነት በመንፈስ የተካፈልኩትን ሕይወት ለወገኖቼ እንድናገር በኢየሱስ ስም እርዳኝ። ከናፍርቶቼን በመንፈስ ቅዱስ እሳት እንድትዳስስ እለምንሃለሁ። ስጋና ደም ዝም ይበል፣ መንፈስ በእኔ ውስጥ አልፎ እኔንም አረስርሶ ለሌሎች የሚጠጣ ነገር እንዲያደርግ እኔ እለምንሃለሁ። ስለ ሁሉ ስም ይባረክ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ክብር ለጌታ ነው። እዚህ ቦታ ላይ ጳውሎስ ለኤፌሶን ሰዎች ሲጽፍላቸው የምንመለከተው ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ብሎ ምክንያቱም ከታች ያስቀምጣል። ምክንያቱም ምንድነው ብለን ስንጠይቅ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ በመንፈስ በውስጥ ሰውነታችን በኃይል እንድንጠነክር የእግዚአብሔር ፈቃድ ነው። ወገኖቼ መንፈሳዊ ጥንካሬ በሌለበት ሁኔታ በዚህች ምድር ላይ ስንኖር የሚገጥሙን ብዙ ተግዳሮቶች አሉ። ብዙ የሚያሸንፉን ነገሮች አሉ። በመውጣታችን እንሸነፋለን፣ በመግባታችን እንሸነፋለን። ይሄ እንዳይሆንብን በመንፈሱ በውስጥ ሰውነታችን እንድንጠነክር ስለሚያስፈልግ ጳውሎስ ለሚጽፍላቸው ለኤፌሶን ሰዎች ሲናገር ስለዚህ ምክንያት አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ፣ እጸልይላችኋለሁ፣ በጣም ነው የምተጋላችሁ። ለምን ሲባል ጊዜ በመንፈሱ በእርሱ መንፈስ። ወገኖቼ ብቃት ኃይል የሚኖረው በእግዚአብሔር መንፈስ ነው። መጽሐፍ ሲናገር ሰው በኃይሉ አይበረታም ይላል። የሚያበረታው አቅምን የሚሰጠው ጉልበትን የሚሰጠው በዚህ በኃጢአት በወደቀ ምድር ላይ ስንመላለስ ለቅድስና እግዚአብሔርን ለማምለክ ለእግዚአብሔር ለመለየት ጉልበት የሚሆነን የእግዚአብሔር መንፈስ ነው። ይሄንን ነገር እንደ ክርስቲያን ዛሬ ከእናንተ ጋር ስከፋፈል ለራሴም የማደርገውን ነገር ነው ለሚሰሙኝ ሰዎች መናገር የምፈልገው። ወገኖቼ ሳንጸልይ ይሄ የመንፈስ ብርታት ሊመጣ አይችልም።
አባትነት ሁሉ ከሚሰየምበት ከአብ ፊት ልንበረከክ፣ እግዚአብሔር ሆይ እኔ ደካማ ነኝ እርዳኝ፣ እኔ አልችልም፣ ስጋ ደካማ ነው፣ መንፈስ ያበርታኝ፣ ለቅድስና አንተን ለማምለክ ስምህን ለመጥራት በመውጣት በመግባቴ በሚታየው በ reality ው ዓለም ላይ ያንተን መልክ ይዞ ለመገኘት ልጅህን ኢየሱስ ክርስቶስን በሕይወቴ ላይ ለማላቅ አንድ ነገር ያስፈልገኛል። በመንፈስ በውስጥ ሰውነቴ እንድበረታ እርዳኝ እያልን በእግዚአብሔር ፊት ልንበረከክ ይገባል። ወገኖቼ አሁን ወደ ሌላ ነገር የምንሄድበት ጊዜ አይደለም። ኢየሱስ ክርስቶስ ሊመጣ በደጅ ነው። ይኸውላችሁ ይሄ ብቻ ባይሆን፣ ኢየሱስ ሊመጣ ባይሆን እንኳን እንደ ክርስቲያን መኖር ካለብን የሆነ ነገር ሊሆን ስላለ አይደለም። አንዳንድ ጊዜ እመኑኝ ያየሁትን ነገር ነው የምናገረው። በ reality ው ዓለም ላይ ወይም በምንኖርበት በዚች ምድር ላይ የሆነ ነገር ሊሆን ነው ሲባል ጩኸት አለ፣ ግርግር አለ። ሀገር እንደዚህ ሆነች ሲባል እረ እናልቅስ፣ እረ እንጸልይ፣ እረ የሆነ ነገር ይፈጠር ይባላል። ጥሩ ነው፣ ችግር የለውም። ነገር ግን መጽሐፍ ሲናገር የሆነ ነገር ሲፈጠር ሳይሆን ክፉ ከመምጣቱ በፊት፣ መከራ ከመምጣቱ በፊት ወገኖቼ በሁሉ ጊዜ እንደ እግዚአብሔር ሰዎች፣ እንደ እግዚአብሔር ምርጦች በመንፈስ ልንበረታ፣ በመንፈስ ልንገሰግስ፣ በጸሎት ልንጨምር፣ በአምልኮ ልንጨምር፣ ቃል በማንበብ ልንጨምር ይገባል። ዛሬ የሆነን ሰው ወደዚህ አይነት ነገር መጎተት ፈልጋለሁ። ብዙ ልናደርጋቸው የምንችላቸው ነገሮች አሉ። በዚህ ምድር ላይ ስንኖር ስጋችንን ያዝናናልናል፣ entertain እናደርግበታለን ብለን የምናስባቸው የምንዘረዝራቸው ነገሮች አሉ። ነገር ግን ከነዛ ነገሮች ሁሉ ግን የእግዚአብሔርን መንፈስ ብርታት ስንፈልግ ወገኖቼ ይሄ ነው ለክርስትናችን ልዩነትን የሚፈጥረው። ይሄ ነው ክርስትናችን ልዩ የሚያደርገው ነገር ይሄ ነው። የሚበልጥብን ነገር አለ ወይ? እንደ ክርስቲያን እንደ መንፈሳዊ ሰው የምንፈልገው የምንጠማው የእግዚአብሔር መንፈስ አለ ወይ? ጳውሎስ ይህንን የሚናገረው በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ በመንፈሱ በውስጥ ሰውነታችሁ እንድትጠነክሩ አይደለም የሚለው፣ በኃይል እንድትጠነክሩ። ጥንካሬው ራሱ በኃይል ነው። ሃሌሉያ! በኃይል እንድንጠነክር፣ በብርታት እንድንጠነክር። ጥንካሬው ዝም ብሎ ጥንካሬ አይደለም። በመንፈሱ በውስጥ ሰውነታችሁ እንድትጠነክሩ ይል ነበር። ነገር ግን ያለው በመንፈሱ በውስጥ ሰውነታችሁ እንድትጠነክሩ ሳይሆን በኃይል እንድትጠነክሩ፣ በእግዚአብሔር መንፈስ። ይሄ የእግዚአብሔርን ፊት የምንፈልግበት ትልቁ አጀንዳችን ነው ማለት ነው። እግዚአብሔር ሆይ ስራ የለኝም፣ ስራ ስጠኝ። እግዚአብሔር ሆይ ጤና የታውኳል፣ ጤና ይመልስልኝ። እግዚአብሔር ሆይ ገንዘብ የለኝም፣ ገንዘብ ስጠኝ። እግዚአብሔር ሆይ ጓደኛ የለኝም፣ ጓደኛ ስጠኝ። እግዚአብሔር ሆይ ሀገር አልተመቸኝም፣ ሀገር መቀየር እፈልጋለሁ ብለን የምንጸልይባቸው ብዙ የጸሎት አጀንዳዎች እንዳሉን ሁላችንም እናውቃለን። ትዳር የለኝም፣ ትዳር ስጠኝ፣ እንደዚህ ሆኛለሁ፣ እንደዚህ አድርግልን ብለን የምናለቅስባቸው ብዙ ነገሮች አሉ ወገኖቼ። ዛሬ ግን አንድ ትልቅ የጸሎት አጀንዳ ይዤ ነው ወደ እናንተ የመጣሁት። እግዚአብሔር ሲረዳን በመንፈሱ ስንጠነክር ስንቆም ችግር ያልናቸው ነገሮች ሁሉ ችግር ሆኖ እንደማይቀጥሉ በእግዚአብሔር መንፈስ እርግጠኛ ሆኜ እነግራችኋለሁ። በሕይወቴ ያየሁትን ነገር እናገራለሁ። ዛሬ ያስለቀሱን ነገሮች እንዳያስለቅሱን አንድ መድኃኒት አለ። እሱም ምንድነው ከተባለ በመንፈሱ በውስጥ ሰውነታችን እንድንጠነክር ነው። በስፖርቱ ዓለም ትንሽ ጊዜ አሳልፌያለሁ ወገኖቼ። ጥሩ ተደባዳቢዎች ሆናችኋል። ለምሳሌ እያንዳንዱ ስፖርት ራስን የምናጠነክርበት እንደሆነ ለሁላችንም ግልጽ ነው። እኔ martial art በሚባለው ስፖርት ትንሽ ጊዜ አሳልፌያለሁ። Martial art ውስጥ ባላጋራችሁን attack የምታደርጉባቸውን ብዙ skill ኦች ትማራላችሁ። ዋናው ግን ትልቁ ብዬ የምለው እኔ እንደ ተማሪም ነው የምነግራችሁ፣ ትልቁ ብዬ የምለው ባላጋራን attack ማድረግ ብቻ ሳይሆን ባላጋራችን እኛ ላይ በሚሰነዝረው ዱላ በቀላሉ አለመውደቅ ትልቅነት ነው። በጣም ጠንካሮች መሆን አለብን። ጥንካሬ የሚገለጠው attack በማድረግ ሳይሆን attack ሊያደርጉን በመጡ አካላቶች ተጎድቶ ባለመውደቅ ነው። ተጎድቶ ባለመውደቅ ነው። ስለዚህ ዛሬ ወገኖቼ መንፈሳዊ ውጊያ ላይ ያለን፣ ይሄ spiritual warfare የሚባለው መንፈሳዊ ውጊያ ላይ እንዳለን ሰዎች የምናጠቃቸውን ነገሮች ብቻ ሳይሆን ከሆነ ነገር ሮጠን መውጣት ብቻ ሳይሆን ተመተን ምንም የማይመስለንን ነገር ነው እየነገርኳችሁ ያላችሁ። አይታችሁ ከሆነ ብዙዎቻችሁ ልታዩ ትችላላችሁ። Wrestling ላይ አንዳንድ በጣም ግዙፍ የሆኑ ጠንካራ ሰዎች የሚደባደቧቸው ሰዎች መጥተው ሲመቷቸው ምንም አይመስላቸውም። እንደዚህ ብለው ጸጥ ይላሉ። ምንድን ነው ካላችሁ ሚስጥሩ ጥንካሬ ነው።
ጥንካሬ ነው። ዛሬ ብዙዎቻችን ይቅርታ ምሳሌውን ልጠቀም፣ በጉንፋን በሚመስል አይነት ነገር ክልተው ክልተው ብለናል። ይሄ መንፈሳዊ ጉንፋን ነው የምላችሁ። ትንሽዬ ነገር እየጣለን ነው። ትንሽዬ ነገር እያንከባለልን ነው። ትንሽዬ ነገር እያስለቀሰ ነው። ዛሬ መጠንከር ካለብን ወገኖቼ በመንፈሱ በውስጥ ሰውነታችን ልንጠነክር ይገባናል። ስለ ስጋ ጥንካሬ፣ ስለ ስጋ ብርታት አይደለም። እሱ ምሳሌ ሊሆንልን ይችላል። በውስጥ ግን በመንፈሱ በውስጥ ሰውነታችን ስንጠነክር ትናንሽ ነገር መጥቶ አያንከባልለንም። ትናንሽ ነገር መጥቶ ስፍራችንን አያስለቅቀንም። ዛሬ በጌታ በኢየሱስ ስም ለእኔና ለሚከታተሉኝ ይህንም ቪዲዮ ቆይቶም ሆነ አሁን ለሚመለከቱ ሰዎች ሁሉ ጸልያለሁ። በመንፈሱ በውስጥ ሰውነታችን እንድንጠነክር አባትነት ሁሉ ከሚሰየምበት ከልዑል አምላክ ከእግዚአብሔር ፊት እንድንበረከክ የሚረዳ ጸጋ በኢየሱስ ስም ይለቀቅልን። መጠንከር አለብን። የሆነ ጎረምሳ መጥቶ እንትን ሲልሽ ቅድስናሽን ትተሽ የምትሄጂበት መንፈሳዊነት ደረጃችን እዛ ጋር መሆን የለበትም። ልንጨምር ይገባል። ልንጨምር ይገባል። No፣ እኔ ለክርስቶስ ኢየሱስ የተለየው ነኝ። እኔ ቅዱስ ነኝ። እኔ በክርስቶስ ኢየሱስ ጻድቅ ነኝ። አይሆንም፣ ኃጢአት አይመጥነኝም ብለን የምንልበት፣ በትናንሹ ኃጢአት የማንንበረከክበት፣ ልክ እንደ ጴጥሮስ በትናንሹ ነገር ኢየሱስን የማንክድበት፣ በትናንሹ ነገር በ30 ብር ኢየሱስን የማንለውጥበት፣ በገረድ ፊት ኢየሱስን የማንክድበት፣ የሆነ ጎረምሳ ሲመጣ ኢየሱስን የማንተውበት፣ ራሳችንን የማናዋርድበት። ወገኖች ክርስትና ክብር ነው። አንዳንድ ጊዜ እኔ በድካም እንዳለፈ ሰው በድካም ያለፍንባቸውን ጊዜያቶች ዘወር ብለን ስንመለከተው እነዛ በራሳችን እንድናፍር የምንሆንበት ጊዜ አለ። አንዳንድ ጊዜ ላለማፈር ራሳችን እንደው ክርስትና እንኳን ባይኖር ኖሮ እንደው ክርስቲያን ባይባል ሰው ራሱን ሊያከብር ይገባል። ለራስ የሚባል ክብር፣ ሰዋዊ ክብር አለ ወገኖቼ። ራሳችንን ማንነታችንን ሊያዋርድ ነው ሰይጣን የሚመጣው። አያችሁ፣ ክርስቶስ ኢየሱስ ተቀደሱ ብሎ ሲል ሊያከብረን ነው። ክቡሮች ስለሆንን ካገኘነው ሰው ጋር ልንሄድ ስለማንችል፣ ካገኘነው ሰው ጋር ልንተቃቀፍ፣ ካገኘነው ሰው ጋር ልንተዛዘር፣ ካገኘነው ሰው ጋር ልንሳሳም፣ የሆነ ነገር ልናደርግ ስለማንችል ነው። ክርስትና ክብር ነው ወገኖች። Praise God። ኢየሱስ ለዘላለም ጌታ ነው። ይሄ ነገር ሲገባን እግዚአብሔር በሕይወታችን ያየልን ነገር ስንረዳ ለራሳችን ክብር ይኑር። አይመጥነኝም፣ no፣ እኔ ክቡር ሰው ነኝ፣ ኃጢአት አይመጥነኝም። ኃጢአቶችን በነገራችን ላይ ይሄ እያንዳንዱ አሁን አልዘረዝርላችሁም፣ ታውቁታላችሁ። ኃጢአት ተብሎ ነውር ተብሎ የሚባሉት ነገሮች በሙሉ ሰውን የሚያዋርዱ ነገሮች ናቸው። በመንፈስ ግን ስንበረታ፣ በመንፈስ ግን ስንጠነክር እነዚህን ነገሮች no የማለት አቅም አለን። ይሄ ለኃጢአት የሚጓጓው ማንነታችን፣ ለኃጢአት የሚሸነፈው ማንነታችን የሚወገደው በመንፈስ ጥንካሬ ነው እያልኳችሁ ነው። ለምን እንደዚህ ሆናችሁ ብዬ ልፈርድባችሁ አይደለም። መጽሐፍ ቅዱስም አይፈርድብንም። ነገር ግን ወገኖቼ በክርስቶስ ኢየሱስ መልክ ስንኖር፣ የልጁን መልክ ይዘን ልንሮጥ ስንፈልግ በመንፈሱ በውስጥ ሰውነታችን ልንበረታ ይገባል። ከዛ በኋላ በ reality ው ዓለም ላይ ስንገለጥ ያገኘን ነገር ሁሉ አይጥለንም። ጠንካሮች ነው የምንሆነው፣ ብቁዎች ነው የምንሆነው። ሃሌሉያ! ኢየሱስ ጌታ ነው። በጣም ይህንን ነገር ሳስብ እየገረመኝ ነበር። እመጣበታለሁ ወደ reality ው ዓለም ትንሽ ወረድ ብዬ እመጣለሁ። ስለዚህ ጳውሎስ ሲጽፍላቸው ምን አለ? በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችኋል። አያችሁ፣ በመንፈሱ በውስጥ ሰውነታችን በኃይል እንድንጠነክር የሚያስፈልገው ክርስቶስ በልባችን በእምነት እንዲኖር፣ በልባችን በእምነት እንዲኖር ምን ማለት ነው? በእኔ ውስጥ የሚኖር ክርስቶስ ነው ብዬ ካልኩኝ ክርስቶስ የማያደርገውን ነገር አላደርግም። በእኔ ውስጥ ክርስቶስ ነው እየኖረ ያለው ወይ? አዎ። ስለዚህ አንድ ጊዜ እንደዚህ ሆነ፣ ትራንስፖርት ነው ስራዬ ታውቃላችሁና እየሰራሁኝ ሰዎች ገብተዋል እና እዚህ አሁን እኔ የምኖርበት ከተማ ላይ weed ተፈቅዷል። ይሄ አሽሽ ያጨሳሉና legal ነው። ገንዘብ ያለው ሰው ሁሉ እድሜው ከ18 ዓመት በላይ የሆነ ሄዶ አሺሽ ገዝቶ ያጨሳል። እና anyways ግን ያው በስራ ላይ አይፈቀድም። ግን እኔ የጫንኳቸው ሰዎች ገብተው ያያሉ ማስታወቂያ መንገድ ላይ የአሺሽ ማስታወቂያ ወይንም የ weed ማስታወቂያ ያያሉና ታጨሳለህ እንዴ ምናምን አሉኝ ማለት። አይ አላጨስም ምናምን አልኩኝ ማለት። ሲያዩኝ ይስቃሉ፣ ሲያዩኝ ደስ ብሎኛል እና እንደውም አጭሰሃል ምናምን አሉኝ ማለት ነው።
አይ አላጨስኩም እያልኩኝ እስቃለሁ። ደስ ብሎኝ ነው የምጫወተው። እኔ ሁል ጊዜም ደስተኛ ነኝ። Anyways እና እንደዛ ሲሆን ጊዜ በጣም አንደኛው ከፊት ለፊት ያለው ከአጠገብ የተቀመጠው ሰው እንትና ሊያጫውተኝ፣ እሱ ጨዋታ መፍጠሩ ነውና ሲያጫውተኝ ታጨሳለህ አታጨስም፣ ታጨሳለህ አታጨስም፣ አይ አላጨስም ምናምን እያልኩኝ ከዛ በኋላ ሳየው ለካ በር ተከፍቶልኛል። ወንጌልን የምናገርበት በር ተከፍቶልኛል። ከዛ በኋላ አላጨስም አልኩት። አትመስልም ምናምን፣ ለምን አልመስልም? ያው እየሳክ ነው ምናምን ሲለኝ ጊዜ you know what አልኩት። ደስ የሚለኝ ክርስቶስ በእኔ ውስጥ ስላለ ነው አልኩት። ለምን እንደማላጨስ ታውቃለህ አልኩት። ኢየሱስ በምድር ላይ ቢኖር ኖሮ weed ያጨሳል ብዬ አላምንም፣ አያጨስም። ለምን ሲባል ሰዎች weed የሚያጨሱት ደስታን ፍለጋ ነው። እኔ ደግሞ already ደስተኛ ስለሆንኩኝ weed አላጨስም። Weed ደግሞ addicted ያደርጋል። ማንም ሰው ለተገዛለት ለዛ ነገር ባሪያ ስለሚሆን እኔ ለምንም ነገር ባሪያ ሳልሆን already ደስታን በክርስቶስ ኢየሱስ ስለተቀበልኩኝ ብዬ ነገርኩት። በጣም የሚገርማችሁ ነገር ወላጆቹ አሉ ከኋላ እና ጎረምሳ ነው ልጁና ደስ አላቸው። ለካ እነሱ እኔን ለማጨዋወት ነው እንጂ already ክርስቲያን ናቸው። Wow ብለው ሲወርዱ ደስ ብሏቸው በምናገረው ነገር ተገርመው ወረዱ። ወገኖቼ ምን ልላችሁ ፈልጌ ነው፣ በምንኖርበት ዓለም ላይ አቅም የሚሆነ በውስጣችን ያለው ክርስቶስ ነው። በመንፈሱ በውስጥ ሰውነታችን ልንጠነክር የምንችለው ጳውሎስ እዚህ ቦታ ላይ እንደሚነግራቸው ክርስቶስ በልባችሁ በእምነት እንዲኖር ካለ በኋላ እንደ ክብሩ ባለጠግነት መጠን ይስጣችሁ። እንደኛ ፍላጎት አይደለም፣ እንደኛ እንደ ሰው አቅም አይደለም፣ እንደ ክብሩ ባለጠግነት መጠን ክርስቶስ በልባችን እንዲኖር እንደ ክብሩ ባለጠግነት መጠን ምን ይላል? ይስጠን። ይህንን ነው የምንጸልየው በእግዚአብሔር ፊት። እያነበብኩኝ ያሉት አሁን ለምትገቡ ሰዎች ኤፌሶን ምዕራፍ 3 ቁጥር ከ14 ጀምሮ ያለውን የምመለከተው 14 እና 15 ላይ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ካለ በኋላ ለምን ሲባል በመንፈሱ በውስጥ ሰውነታችሁ እንድትጠነክሩ፣ በመንፈሳችን በውስጥ ሰውነታችን እንድትጠነክር ምን መሆን አለበት ብለን ስንመለከት ክርስቶስ በልባችን በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ እያለ አሁን ጸሎቱን የሚናገረው እኛ ደግሞ ይስጠን ብለን የምንወስደው ይስጠን። ክርስቶስ በልባችን ክርስቶስ በውስጣችን በእምነት እንዲኖር እንደ ክብሩ ባለጠግነት መጠን እግዚአብሔር ይስጠን። ወገኖች ይህ ነው የሚያስፈልገን። እንደ ክብሩ ባለጠግነት መጠን ምን ማለት ነው? የክብሩ ባለጠግነት የሚያልቅ አይደለም፣ የሚሰሰትለት አይደለም፣ የሚያበቃ አይደለም። የክብሩ ባለጠግነት መጠን የእግዚአብሔር የክብር ባለጠግነት ለአንቺ ሰጥቶ እኔ ስደርስ ውይ ሳሚ አለቀ ከሊት ወሰደችው የሚባል አይደለም። ታስታውሳላችሁ ይስሐቅ ኤሳውን ሊባርከው በወደደ ጊዜ ያዕቆብ መጥቶ ጸጉር ለብሶ በረከቱን ወሰደ። ከዛ በኋላ ሲመጣ ኤሳው ኦ ይስሐቅ ወሰደው፣ already ወሰደው በረከቱን። እግዚአብሔር ጋር እንደዚህ አይደለም። አንቺን ባርኮ ሳሚ ጋር ሲደርስ already እከሊት ወሰደችው የሚባል በረከት የለም። የክብሩ ባለጠግነት የማያልቅ፣ የማይነጥፍ፣ የማያረጅ ሁል ጊዜ ሙሉ የሆነ የክብር ባለጠግነት ነው እግዚአብሔር ጋር ያለው። ስለዚህ የክብሩ ባለጠግነት በአባትነት በሚሰየምበት በእግዚአብሔር ፊት ስንንበረከክ ሁል ጊዜ የሚሰጥ ነው። መንፈሱን ሰፍሮ የማይሰጥ ጌታ ስሙ የተባረከ ይሁን። መጽሐፍ ሲናገር ደስ የሚለኝ ቃል አለ። ክርስቶስ ኢየሱስ ሲያስተምር ከእናንተ ልጁ ዳቦ ቢለምነው ድንጋይ የሚሰጠው ማን ነው? ከእናንተ ልጁ አሳ ቢለምነው ጊንጥ ወይንም እባብ የሚሰጠው ማን ነው? እናንተ ክፉዎች ሆናችሁ ለልጆቻችሁ መልካምን ማድረግ ካወቃችሁ የሰማዩ አባታችሁ ለሚለምኑት እንዴት መንፈሱን አብልጦ አይሰጣቸው ነው የሚለው። ወገኖቼ እንለምናለን ወይ? አባትነት ሁሉ ከሚሰየምበት ከእግዚአብሔር አብ ፊት እንንበረከካለን ወይ? እነግራችኋለሁ፣ እንደዛ ከሆነ መንፈሱን ሰፍሮ የማይሰጥ ጌታ፣ ለሚለምኑት ሁሉ መንፈሱን የሚያካፍል፣ ለሚለምኑት ሁሉ መንፈሱን የሚሰጥ ጌታ መንፈሱን ይሰጠናል። ክርስቶስ በውስጣችን፣ ክርስቶስ በልባችን በእምነት እንዲኖር በእግዚአብሔር ፊት ሆነን ስናምን፣ ስንቀበል፣ ስንጸልይ በመንፈሱ በውስጥ ሰውነታችን እየጠነከርን፣ እየበረታን፣ እየጎለመስን፣ እየጠነከርን፣ በኃይል እየጠነከርን እንሄዳለን። ይህን ጊዜ በ reality ው ዓለም ላይ ወጥተን አቅምን እናገኛለን። ሰዎችን ያሸነፈ ነገር፣ ሰዎችን ያንከባለለ ነገር፣ ሰዎችን ያዋረደ ነገር እኛ ጋር አቅም አይኖረውም። ወገኖች ጴንጤ ስለሆንን አይደለም ኃጢአትን ለማድረግ ላለማድረግ የቻለው።
ጴንጤ ሆነው የማይጸልዩ ሰዎች፣ ዛሬ እንግዲህ እርግጡን እንቅጭ እንቅጩ ነው የምነግራችሁ። ጴንጤ ሆነው የማይጸልዩ ሰዎች፣ ክርስቲያን ሆነው መጽሐፍ ቅዱስ የማያነቡ ሰዎች፣ ክርስቲያን ሆነው አባትነት ሁሉ ከሚሰየምበት ከአብ ፊት የማይንበረከኩ ሰዎች በመንፈሱ በእግዚአብሔር መንፈስ በውስጥ ሰውነታቸው ስለማይጠነክሩ ያገኛቸው ነገር ሁሉ ይጥላቸዋል እያልኳችሁ ነው ያለሁት። አንዳንድ ሰው በክርስትና ሁሉ በክርስትናው ብቻ ይጓደድና ስለማይጸልይ ቃል ስለማያነብ ወጥቶ በ reality ው ዓለም ይሸነፋል። Warranty ያችን ጸሎት ነው። Warranty ያችን ይሄ ዋስትናችን ወደ እግዚአብሔር ፊት መቅረብ ነው እንጂ ሃይማኖት መቀየራችን አይደለም። እንዳትሸወዱ። ጴንጤዎች እንደዚህ ያደረጉ እንደዚህ ሆኑ ተብሎ ሲባል እንዳይገርማችሁ ገና ብዙ የሚዋረዱ ጴንጤዎች አሉ። ይህንን ግን የእግዚአብሔር ፈቃድ ስለሆነ አይደለም የምነግራችሁ። እነሱ የተሰጣቸውን የጦር መሳሪያ ስላልታጠቁ፣ ቃሉን ስላልታጠቁ፣ እግዚአብሔር የሰጠንን ነገር ስላልተመገብን፣ ዛሬ ስንት ሰው በዚህ ቦታ ላይ መጥቶ የእግዚአብሔርን ነገር እየተካፈለ እንደሆነ አላውቅም። ነገር ግን ብዙ ጆሮ የተከፈቱላቸው ነገሮች ውጪ ላይ አሉ፣ ሌላ ቦታ አሉ። ዛሬ እግዚአብሔር የሰጠንን እድል ተጠቅመን ወደዚህ ነገር እየገሰገስን ነው ወይ? እግዚአብሔር ምስክሬ ነው። በዚህ አይነት ነገር ንቁዎች ካልሆነ ብዙ አእምሮን የሚይዙ ጆሮን የሚይዙ ነገሮች አሉ። እውነቱን ግን ንገረኝ ካላችሁ ሳሚ፣ እኔ ክርስትናዬን ማጠንከር እፈልጋለሁ፣ በትናንሽም ሆነ በትላልቅ ኃጢአት መሸነፍ አልፈልግም የሚል ሰው ካለ ጴንጤ ሁን ብዬ አይደለም የምመክረው። አባትነት ሁሉ ከሚሰየምበት ከእግዚአብሔር አብ ፊት ተንበርከክ። የዛን ጊዜ ክርስቶስ ኢየሱስ በውስጣችን በእምነት ሲኖር እንደ ክብሩ ባለጠግነት ሲሰጠን በመንፈሱ በውስጥ ሰውነታችን እንጠነክራለን። ሃሌሉያ። ከዛስ በኋላ ካላችሁ የሚቀጥለው ነገር በጣም ይገርመኛል። የእናንተ ስርና መሰረት በፍቅር ይጸናል። አያችሁ፣ ይሄ ሁሉ ሲሆን ነው አንድ ሰው ውደድ ስላልኩ አይወድም። ስርና መሰረታችን በፍቅር የሚጸናው ክርስቶስ ኢየሱስ በእምነት በልባችን እንዲኖር ሲሰጠን በመንፈስ ስንጠነክር ነው። ይህንን ሁሉ ግን ለማግኘት በእግዚአብሔር ፊት ልንንበረከክ ይገባል። ጳውሎስ ለኤፌሶን ሰዎች ይጸልይላቸው ነበር። እንደው በዚህ አጋጣሚ ሳልነካ የማላልፈው ነገር ጳውሎስ እንደ መንፈሳዊ አባት ወይንም ደግሞ እንደ መጋቢ ሆኖ ለሚያገለግላቸው ሕዝቦች ወይንም ይህንን መልእክት ለሚጽፍላቸው ሰዎች አባትነት ሁሉ ከሚሰየምበት ከእግዚአብሔር አብ ፊት ስለእናንተ እንበረከካለሁ ነው የሚለው። ብዙ አገልጋዮች ስለኛም ጸልዩ፣ ጳውሎስ ስለኛ ጸልዩ ብሏል፣ ስለ አገልጋዮች ጸልዩ ይሉ። ጥሩ ነው፣ መጸለይ አለብን። ግን እንደዚህ ከዚህ context አኳያ ስለምናገለግላቸው ሰዎች መንፈሳዊ ጥንካሬ የምንጸልይ መንፈሳዊ አባቶች ምን ያህል እንሆን የሚል ጥያቄ አለ። ምን ያህል እንሆን? እንጸልይላቸው ይሆን? እኔ ራሴንም እየተመለከትኩኝ አሁን እያገለገልኳችሁ እንዳለ አስባለሁ። ስለማገለግላችሁ ስለ እናንተ መጸለይ እንዳለብኝ ከእግዚአብሔር ቃል ስለተማርኩኝ ስለ እናንተ መጸለይ አለብን። ስለምናገለግላቸው ህዝቦች መጸለይ አለብን። ለምን ሲባል በመንፈሱ በውስጥ ሰውነታቸው እንዲጠነክሩ፣ ክርስቶስ በእምነት በውስጣቸው እንዲኖር እንዲሰጣቸው፣ ሃሌሉያ፣ እንደ ክብሩ ባለጠግነት መጠን እንዲሰጣቸው። በዚህ ምክንያት የእናንተ የምናገለግላችሁ ህዝቦች ስርና መሰረት በፍቅር እንዲጸና። አንድ ፍቅር የሌለው ሰው ስንመለከት ብዙ complain ማድረግ ቀላል ነው። ይሄ ፍቅር የለውም ምናምን ይባላል። ግን እንደው መንፈሳዊ አባቶች ካሉ ፍቅር የለውም ስለሚባሉ ሰዎች፣ ፍቅር ስለሌላቸው ሰዎች እንጸልይላቸው ይሆን? እንደዚህ ብዬ ጠይቃለሁ። ጳውሎስ በአባትነት ሁሉ ከሚሰየምበት ከእግዚአብሔር አብ ፊት ስለ እናንተ እንበረከካለሁ፣ አለቅሳለሁ። አባት ሆይ እባክህ ክርስቶስ ኢየሱስ በእምነት በውስጣቸው እንዲኖር ይህም ደግሞ እንደ ክብር ባለጠግነት መጠን እንዲሰጣቸው ለእነዚህ ሰዎች ለማገለግላቸው ሰዎች እንዲሰጣቸው ስርና መሰረታቸው በፍቅር እንዲጸና ለዚህም ደግሞ መንፈሳዊ ጥንካሬ በውስጣቸው በመንፈሱ በኃይል እንዲጠነክሩ እንድትረዳቸው ብሎ ጳውሎስ ይጸልይላቸው። ከዛ በኋላ ነው የሚገርመው። ስርና መሰረታቸው በፍቅር ከጸና በኋላ ቁጥር 18 ላይ ይመጣና ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል መሆኑ ለማስተዋል ከሚታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። Unstoppable የሆነ እድገት፣ unstoppable የሆነ መንፈሳዊ እድገት ወገኖቼ፣ በዚህ ነገር እስከ እግዚአብሔር ፍጹም ሙላት የሚለው እንደ እግዚአብሔር እንድትሆኑ ሳይሆን እግዚአብሔር ሰውን ዲዛይን እስካደረገበት መልክ የእግዚአብሔር ፍጹም ሙላት እሱ ነው። የእግዚአብሔር ፍጹም ሙላት እግዚአብሔርን መምሰል ወይንም እንደ እግዚአብሔር መሆን አይደለም። እግዚአብሔርን መምሰል ሊሆን ይችላል። የተጠራ ነው እግዚአብሔርን ለመምሰል ነው። ግን ፍጹም completely ሰው እግዚአብሔርን አይሆንም። እንደ እግዚአብሔር ልንሆን እግዚአብሔርን ልንመስል፣ ያ ነው የክርስቶስ ኢየሱስ መልክ ማለት እሱ ነው። ስለዚህ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ሙላት። አያችሁ፣ ይሄ ነገር የእግዚአብሔር ፍጹም ሙላት የሚባል ነገር ሰምታችሁ ሊሆን ይችላል። የእግዚአብሔር ፍጹም ሙላት ማለት የሚገኘው በወሬ ሳይሆን በጸሎት ነው። ብዙ ሰዎች እስከ የእግዚአብሔር ፍጹም ሙላት፣ የእግዚአብሔር ፍጹም ሙላት፣ የእግዚአብሔር ፍጹም ሙላት እንዴት ነው የሚመጣው? ነግሬያቸዋለሁ። ጳውሎስ የእግዚአብሔር ፍጹም ሙላት ብሎ ሲል ለሚያገለግላቸው ህዝቦች እያለቀሰ ነው፣ እየጸለየ ነው፣ እየመከራቸው ነው። ጉራ አይደለም። እኔ ስለ እናንተ ስለምጸልይ ቀላል ሰው እንዳታደርጉኝ ገንዘባችሁን ወርወር ወርወር አድርጉ አይደለም እያለ ያለው። ስለ እናንተ አለቅሳለሁ። የእናንተ ውጤት ነው የኔ ጎሌ፣ የኔ target ኤ የእናንተ መለወጥ ነው እንጂ ለእናንተ እንደዚህ አደርጋለሁ እያልኩኝ ያልሆነ ነገር እየተናገርኩኝ ገንዘባችሁን መቀበል አይደለም። ስላለ ነው። በዚህ በምንኖርበት ዓለም ላይ የተለያዩ ነገሮች አሉ። ጳውሎስ ለኤፌሶን ቤተክርስቲያን ያለው desire ይሄ ነው። ጥማቱ፣ ፍላጎቱ ይሄ ነው። ምንድነው ፍላጎታችን? እንደ አገልጋይ እንግዲህ የምታገለግሉን በጣም የተወደዳችሁ የእግዚአብሔር ቤተሰቦችንም ጠየቅ አድርጌ ማለፍ እፈልጋለሁ። ምንድነው ፍላጎታችን? ምንድነው ጥማታችን? ምንድነው መሻታችን? ስለምናገለግለው ህዝብ ስናስብ ህዝባችን እጅ ላይ ያለውን ገንዘብ ነው የምናስበው ወይስ በህዝባችን ልብ በመንፈስ ጥንካሬ የሚመጣውን ክርስቶስ በእምነት በሙላት እንደ ባለጠግነት መጠን ተሰጥቶን በውስጣችን እየኖረ ስርና መሰረታችን በፍቅር ጸንቶ በቅዱሳን መካከል ያለውን የምንኖረውን ፍቅር ነው የምንፈልገው? ጥያቄ። ስለዚህ ወገኖቼ እረኞቻችንን እንጠይቃለን። በመንፈሱ በውስጥ ሰውነታችን በፍቅር እንድንበረታ በክርስቶስ ኢየሱስ በእሱም ተሞልተን እንድንኖር እግዚአብሔር ሁላችንንም ይርዳ። Okay፣ ፈጠን ፈጠን ብዬ ለማለት እፈልጋለሁ። ቁጥር 20 ልመልከት። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይንም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል። ኢየሱስ ጌታ ነው። ይህ ሁሉ ለእግዚአብሔር ክብርን የሚያመጣ ነገር ነው። ስለዚህ ለእግዚአብሔር ክብር መኖር ካለብን በምንኖርበት ዓለም ላይ ወጥተን በትናንሽ ነገር እንዳንሸነፍ፣ በትናንሽ ነገር ወጥተን እንዳንንከባለል፣ ያገኘን ሁሉ እንዳይገድለን፣ አቅመኞች እንድንሆን። ኃጢአት እኔ እላለሁኝ በተለይ እዚህ ምድር ከመጣሁ በኋላ የኃጢአት ብፌ ነው የሚቀርብላችሁ ወገኖቼ። አንዳንድ ጊዜ ፈልገን ያጣናቸው ነገሮች ፈልገውን ይመጣሉ። ፈልገውን ሲመጡ wow እግዚአብሔር በር ከፈተ፣ እግዚአብሔር እንደዚህ ሆነ ብለን ዘለን ከመግባታችን በፊት let's watch out፣ እንመልከት። ማን ነው ያመጣው ይህንን ነገር? ይህንን አቅም የምናገኘው በመንፈሱ በውስጥ ሰውነታችን ስንጠነክር ነው። መንፈሳዊያን ስንሆን በጣም ይሄ ምንድነው gentle ነው የምንሆነው። Gentle ነው የምንሆነው። በጣም gentle ኮራ ያልን ነው የምንሆነው። ያገኘነው ነገር ሁሉ አያስበረግገንም። ያገኘነው ነገር ሁሉ አያስደነግጠንም። መርጠን መርጠን ነው የምንወስደው። It is from God, it is from my dad or ሰይጣን ያመጣው ነገር ነው ብለን የምንለው ወገኖቼ፣ እግዚአብሔር ነው ምስክሬ። ይሄንን ነገር በቅዱሳን እንደ አገልጋይ፣ እንደ ወንድም በማገለግላቸው ሰዎች ላይ ማየትን የመሰለ ክብር የለም። ክብር ነው ይሄ ለአንድ ክርስቲያን፣ ለአንድ አገልጋይ ክብር ነው። ኃጢአትን no thank you አመሰግናለሁ፣ አይመጥነኝም፣ thank you ስላሰብክልኝ። አንዳንድ ጊዜ እውነቴን ነው የምነግራችሁ፣ ሰይጣን በሰዎች በኩል ሲመጣ ጠላት ሆኖ አይደለም የሚመጣው። አንዳንድ ጊዜ ብዙ ጊዜ ጠላት ሆኖ ይመጣል። እኛ ክርስቲያኖች መሸወድ የሌለብን ነገር ሰይጣን ወደ ህይወታችን ሲመጣ ወዳጅ ሆኖ ነው የሚመጣው። መልካም ሐሳቢ ሆኖ ነው የሚመጣው። ይሄ ነገር እኮ ያስፈልግሻል sister፣ በጣም ስላንቺ ሳስብ ምናምን ይባላል። Sister በጣም ስላንቺ ሳስብ ጌታ እንደዚህ አሳሰበኝ። በጣም የተወደዱ የእግዚአብሔር ቤት ሰዎች እንደነበሩ አውቃለሁ። እነዚህ ሰዎች በጣም በሚገርም አይነት ሁኔታ መኪና እንኳን ተገዝቶ ሲሰጣቸው ተንገብግበው ሲወስዱ አታያቸው። ምንድነው ወደኛ እየመጣ ያለው? ምንድነው ወደ ህይወትሽ እየመጣ ያለው? እውነት ነው፣ የትዳር ጥያቄ ሊኖርብሽ ይችላል። ትዳር ግን የሚሰጠው ከእግዚአብሔር ነው። የምንፈልገውን ነገር በአጭር አማርኛ እንደዚህ አድርጌ ላስቀምጠው። የምንፈልገውን ነገር ወይንም የሚያስፈልገንን ነገር መቀበል ያለብን ከእግዚአብሔር እጅ ነው። ጠላቴ ሆይ አለ፣ ስማ፣ ብወድቅ እነሳለሁ። በመውደቄ ጉዳይ ላይ ከእግዚአብሔር ጋር ነው እንጂ ከአንተ ጋር አልነጋገርም። በእኔ ህይወት የሚያገባ ነገር የለም ብለን ልንለው ይገባል። ቆራጥ መልስ። ይሄ በመንፈሳዊ ጥንካሬ የሚገኝ ነገር ነው። በመንፈሳዊ ጥንካሬ የሚገኝ ነገር ነው። ስለዚህ በመንፈስ ለመጠንከር ነው ራሳችንን ማማጸን ያለብን፣ ቃሉን ማንበብ፣ መጸለይ ያለብን። በመንፈስ የማንጠነክር ከሆነ፣ በመንፈሱ ራሳችን ውስጣችን ካልበረታ የምናየው ነገር ሁሉ ያጓጓናል፣ ያሳሳናል። ሔዋንን ታስታውሷታላችሁ? ከእባቡ ጋር ከተመካከረች ከተጨዋወተች በኋላ ምን ሆነች ነው የሚለው? ባየችው ጊዜ እጅግ መልካም እንደሆነ አየች። የምንጓጓው wow this is a big privilege ምናምን ብለን የምንወስደው ነገር የለም። No, ስቀን፣ በጣም ስቀን። እኔ እጠጣ ነበር ነግሬያችኋለሁ። በጣም ጠጪ ነበርኩኝና በገንዘቤ የምጠጣውን ገንዘብ ሰዎች ሲጋብዙኝ፣ የምጠጣውን መጠጥ ሰዎች ጋብዘውኝ ሳየው እስቃለሁ። አይ no thank you, I'm out of this እላለሁ። በቃ ወጥቻለሁ ከዚህ ነገር ውስጥ። አያችሁ፣ ይህንን አቅም ማግኘት እንችላለን ወይ? ይሄ በውሳኔ አንዳንድ ሰዎች የሚያጨሱ ሰዎች በዚህ በአዲስ ዓመት ጅማሬ ላይ በዚህ ዓመት እንደዚህ ያደርጋሉ በእንደዚህ ያደርጋሉ ብለው እያስባሉ no no no። ይሄ በእቅድና በአእምሮ ፕላን የሚሆን አይደለም። ህይወት ማለት በእግዚአብሔር መንፈስ የምንኖረው ነው። No ካልን no ነው። No የምንለው ደግሞ መንፈሱ ራሱ አቅም ስለሆነ ነው እንጂ እኛ እንትን ተጨንቀን ምናምን አይደለም። እኔ የራሴን ህይወት ነው የማካፍላችሁ። እኔ የሆንኩት ተጨንቄ ሳይሆን ብዙ ጊዜ ሞክሬያለሁ በራሴ፣ የእግዚአብሔር መንፈስ ረድቶኝ ነው። የእግዚአብሔር መንፈስ እንዲረዳን የምናደርግ ካላችሁ የአንድ ቀን ጉዳይ አይደለም። በየዕለቱ በየጊዜው አባትነት ሁሉ ከሚሰየምበት ከእግዚአብሔር አብ ፊት ልንበረከክ ይገባናል። መንበርከክ አለብን። በእግዚአብሔር ፊት ልንወድቅ። ጸሎት ደግሞ ከእግዚአብሔር ዘንድ የሆነ ነገር መቀበያ ብቻ ሳይሆን relationship ነው ከእግዚአብሔር ጋር። ወገኖች ባልንጀራ እንኳን ባልንጀራውን ይስላል። ከእግዚአብሔር ጋር የዋለ የእግዚአብሔርን ነገር ተቀብሎ ይወጣል። አቅም ነው። ሙሴ ተራራ ላይ ውሎ ሲወርድ፣ ተራራ ላይ 40 ቀንና 40 ሌሊት ቆይቶ ሲወርድ የሚያየው ነገር እርክሰት ነው። ምድር ላይ የገዛ ወገኖቹ የሚያደርጉት ነገር። ዛሬ በኢየሱስ ስም የምለምናችሁ ነገር ከፍ በሉ፣ ወደ ተራራው ላይ ውጡ፣ ወደዛ ወደ ቅድስና ወደ እግዚአብሔር ፊት እንቅረብ። እግዚአብሔርን ስንገናኘው ከእግዚአብሔር ጋር ተነጋግረን ስንወርድ ፊታችን ያበራል። ኃጢአትን እንጠየፋለን፣ አይሆንም እንላለን። ዛሬ ከኃጢአት ጋር የተሻሸንበት ምክንያት ምንድነው ካላችሁ ወደ እግዚአብሔር ፊት ስላልገባን፣ ወደ እግዚአብሔር ስላልቀረብን፣ ፊቱን ስላልፈለግን በመንፈሱ በውስጥ ሰውነታችን ልንበረታ ይገባል። ይሄ ነው መንፈሳዊነት፣ ይሄ ነው ቅድስና። ክርስቶስ ኢየሱስ በእምነት በውስጣችን እንደ ክብሩ ባለጠግነት እንዲኖር ሊሰጠን እኮ ነው። ሊሰጠን ሳሚ ሞቶ ኢየሱስ በእኔ መኖር ማለት ትልቅ ነገር ነው። ስለዚህ ኢየሱስ ክርስቶስ በእኛ ይኑር። ጸሎታችን፣ ስብከታችን፣ ንግግራችን፣ ቅድስናችን ይሄ መሆን አለበት። ኢየሱስ ለዘላለም ጌታ ነው። ስለዚህ no no፣ አይሆንም፣ አይሆንም። አይደለም ከፍዬ ተከፍሎኝ አላደርገውም። የእስራኤል እኮ ችግር ይሄ ነው። ሕዝቅኤል ምዕራፍ 30 16 ላይ ባለፈው ሳነብላችሁ ነበረ። እዛ ቦታ ላይ ከመሬት አነሳሁሽ፣ በአንቺ ዘንድ ባለፍኩኝ ጊዜ በደም ተጨማልቀሽ ነበረ፣ ገና እትብትሽ አልተቆረጠም ነበር፣ ያዝንልሽ ዘንድ የሚራራ አንድም ዓይን አልነበረም። ነገር ግን እኔ አነሳሁሽ፣ በሕይወት ኑሪ ያልኩሽ፣ ከዛ በኋላ አደግሽ፣ ለአቅመ ሔዋን ደግሞ ስትደርሺ ጡቶችሽ አጎጠጎጡ፣ ከዛ መጎናጸፊያዬን ደረብኩልሽ ብሎ እግዚአብሔር ያደረገላትን ነገር ለእስራኤል ይነግራታል። እንደዚህ ያደረግኩልሽ፣ እንደዚህ ያደረግኩልሽ ይላትና በኋላ ላይ ግን የሚያሳዝነው ነገር እስራኤል የተደረገላትን ነገር ሁሉ አውጥታ ለሌላ ታደርገዋለች። የሰጣትን ጌጥ ሁሉ እያወጣች ከሌላ ጋር ለመዘሞት ትሰጣለች። ወገኖቼ እግዚአብሔር የሰጠንን ነገር ነው ለሌላ ነገር እየሰጠን ያለ ነው። ከፍለን የተሰጠንን ነገር ከፍለን፣ ጊዜያችንን ሰጥተን፣ ጉልበታችንን ሰጥተን፣ ውበታችንን ሰጥተን የምንረክሰው እርክሰት ፍጻሜው ሞት ነው። ስለዚህ እግዚአብሔር ከጠራን ለጽድቅ ለቅድስና ከተጠራን በኃይል ለመኖር እንደ እግዚአብሔር ሐሳብ ወደ እግዚአብሔር ፍጹም ሙላት ለመድረስ ውስጣዊ ሰውነታችን በኃይል ሊጠነክር ይገባል። በመንፈሱ በውስጥ ሰውነታችን ልንጠነክር ይገባል። ይሄ ደግሞ ወደ እግዚአብሔር በመቅረብ የሚሆን ነገር ነው። ወደ እግዚአብሔር በመቅረብ፣ በመጸለይ፣ ሃሌሉያ፣ በመጾም፣ መጽሐፍ ቅዱስ በማንበብ ሊሆንልን ይገባል። ትላንትና ያሸነፉን፣ ትላንትና ዋጋ ያስከፈሉንን ነገሮች ተከፍለውን አናደርጋቸውም። አይመጥኑንም፣ አይመጥኑንም። እግዚአብሔር ምስክሬ ነው። አይሆንም። ተከፍሎን እርክሰት ተከፍሎኝ አላደርግም። ከፍዬ ፈልጌ ጓጉቼ ወይኔ ምናምን እከሌን ባገኘው እከሊትን ባገኛት ምናምን ብለን ያልነውን ነገር አሁን እንደው ዋጋ ተከፍሎን አናደርገውም። ተከፍሎን ገንዘብ ተሰጥቶን የሆነ ነገር ተከፍሎን አናደርገውም። ለምን ሲባል we are completely changed፣ ወደ እግዚአብሔር ፍጹም ሙላት እያደግን ያለን ሰዎች። ይሄ ነው በክርስቶስ ኢየሱስ ስንሆን እሱ በውስጣችን በሙላቱ ሲገኝ የሚፈጠረው ነገር ይሄ ነው። አይሆንም። አድራሻችን ይቀየራል፣ ማንነታችን ይቀየራል፣ ንግግራችን ይቀየራል፣ አወጣጣችን፣ አገባባችን ይቀየራል። የእውነት ነው የምነግራችሁ። ጌታ ይመስገን ምናምን ትላለህ ማለት ሳይሆን እየሳክ እየተጫወትክ እንደ በፊቱ እየሆንክ ነገር ግን የማይመጥን ነገር አይመጥንም። No፣ አይሆንም፣ አይሆንም። ኃጢአት እኔ ሰፈር፣ ኃጢአት እኔ ዘንድ ምንም አያደርግም፣ ድርሻ የለውም። ይህንን ሁሉ ነቅለን የምንጥልበት አንድ አቅም ተሰጥቶናል፣ መንፈሳዊ ጥንካሬ። ኢየሱስ ጌታ ነው። ስለዚህ ጳውሎስ ለኤፌሶን ሰዎች ሲጽፍላቸው ይገርመኛል። ደግሞ ይቀጥልና ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል መሆኑ ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ክብር ለኢየሱስ ይሁን። ይህን ነገር ጌታ በልባችን ላይ ያብዛልን። እንደዚህ ነው መንፈሳዊ አቅማችን። ስለዚህ የቅድሙ ምሳሌ ላምጣላችሁ። የምንሰራበት ቦታ አለ፣ perform የምናደርግበት ቦታ አለ። Don't try to be perform። በእግዚአብሔር ፊት ስንቀርብ ይኸውላችሁ ብልሽታችንን እንናገር። ጌታ ሆይ ይሄ ነገሬ ችግር አለው፣ ይቺ ነገሬ ችግር አላት፣ እንደዚህ መሆን እፈልጋለሁ፣ እንደዚህ ሆናለሁ ብለን ብልሽታችንን ሳናሳይ በእግዚአብሔር ፊት ምን ላደርግልህ ትወዳለህ ስንባል እኔ ምንም ሰላም በከፍታ ነው ያለሁት ምናምን ብለን በእግዚአብሔር ፊት ያልሆነውን መስለን ራሳችንንም ዋሽተን በእግዚአብሔር ፊት ጸሎታችን ውሸት ሆኖ ስንወጣ አቅምን አንቀበልም። እኔ የራሴን ህይወት ነው የምነግራችሁ። የደከመን ነገር ካለ እግዚአብሔር ሆይ እቺ ነገር ድካም አለብኝ፣ ደክም ያለው በዚህ ነገር እየተሸነፍኩኝ ነው፣ ከራሴ ጋር እየታገልኩኝ ነው፣ አድነኝ፣ አውጣኝ፣ አሻግረኝ ብለን ስንል እግዚአብሔር የሚያወጣውን ኃይል ይሰጠናል። ዛሬ ልንወጣ ከሚገባን ነገር ላይ perform ማድረግ ካለብን በውጭው ዓለም perform ለማድረግ፣ በ reality ው ዓለም ለመቀደስ፣ ለመጽደቅ፣ ያለ ኃጢአት ንክኪ እግዚአብሔርን አክብሮ በክርስቶስ ኢየሱስ ሕይወት እንደ እግዚአብሔር ፍጹም ሙላት መልክ ለመገኘት ምን እናድርግ ካላችሁ መሰራት ባለብን ቦታ እንሰራ። ምን ብለን ሐኪም ቤት ሄዳ አትዋሽም። እያቅለሸለሸ አይ አያቅለሸልሸኝም ቁርጭምጭሚቴን ያመመኝ ልትል አትችልም። ካቅለሸለሸ አቅለሽልሾኛል ነው ልትል የምትችለው። በእግዚአብሔር ፊት ስንቀርብ እንጠየቃለን። አያችሁ፣ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ሲል እግዚአብሔር ስለማያውቅ ሊያሳውቀው ሳይሆን እግዚአብሔር የአንደበታችንን ቃል ተከትሎ ስለሚሰራ ነው። ምን ላደርግልህ ትወዳለህ ብሎ ሲለው በርጠለሜዎስን አይነ ስውርነቱን ስላላየ አይደለም። ሄዶ ያንን ሽባ ልትድን ትወዳለህ ወይ ብሎ ሲጠይቀው ኢየሱስ ክርስቶስ የዚህ ሰው ፍላጎት ምን እንደሆነ ስላላወቀ አይደለም። በእግዚአብሔር ፊት አባትነት ሁሉ ከሚሰየምበት ከእግዚአብሔር አብ ፊት ተንበርክከን ከሆነ በእግዚአብሔር ፊት let's be honest እንንገረው፣ እንንገረው። እንደው አንዳንድ ሰዎች ይገርሙኛል። ሲያደርጉ የማይፈሩትን ነገር ሲናገሩ ይፈሩታል። እንዴ እያደረግከው እኮ ነው። ስለዚህ ያ ነገር ነውር ከሆነ እግዚአብሔር ሆይ ዝሙት ከሆነ እየዘሞትኩኝ ነው፣ ከዝሙት ነቅለህ አውጣኝ፣ ይህንን ነገር ከላይ ላይ አውጣልኝ በጌታ በኢየሱስም ብለን ልንጸልይ ይገባል። ጮክ ብለን አንተን የታሰርከው አንተን የታመምከው የሚሰማ ምን ያደርጋል? አንድ የእግዚአብሔር ሰው ሲናገር በጣም ይገርመኝ ነበረ። ዘፈን ይዘፍናል። የዘፈን ችግር አለበት። ለዛውም አገልጋይ ሆኖ እና የሆነ ቦታ አገልግሎት ተጋብዞ ዘፈን እየዘፈነ ገባ። ለዛውም የሚወዳት ዘፋኝ አለች አስቴር እና የአስቴር ዘፈን እየዘፈንኩኝ ገባዋል። ይቅርታ፣ የአስቴርን ዘፈን እየዘፈንኩኝ ገባዋል እና ሲገባ ምን አለ ፕሮግራም መሪው ቆሞ አሁን ንስሐ እየገባን እንጸልያለን ምናምን ሲል አገልጋይ ነው፣ ሊሰብክ ነው የተጠራው። ጌታ ሆይ ጮክ ብሎ ወገኖቼ እግዚአብሔር ምስክሬ ነው። አንድ ነገር ልንገራችሁ። ዛሬ በሰውም ፊት በእግዚአብሔርም ፊት ነፃ የምትሆኑበትን ነገር ልንገራችሁ። እኔ ችግር ካለብኝ ችግሩ ከባድ የሚሆነው ስናገረው ሳይሆን ሳደርገው ነው። አያችሁ፣ ማን ምን ያደርገኛል? ጌታ ሆይ ጮክ ብሎ ሰባኪ ሰውዬ አሁን ስመጣ ሰምተሃል፣ የአስቴርን ዘፈን እየዘፈንኩኝ ነው የመጣሁት፣ ትነቅልልኛለህ፣ ንቀልልኝ፣ አለበለዛ ግን ምናምን አለ ማለት ነው። ሰዎቹ የጋበዙት ሰዎች ተጋባዦቹ እንዴ ዘፋኝ ነው እንዴ ጋበዝ ነው ምናምን አይነት ነገር። Brother፣ ማንም የፈለገውን ይበል እንጂ ነፃ መውጣት ካለብህ በየትኛውም አደባባይ ላይ confess አድርገህ ነፃ መውጣት አለብህ። በእርግጥ እግዚአብሔር ይረዳል ወይ ነው ጥያቄ። የሚረዳ ከሆነ ትላንትና የነበረብን ችግር በአደባባይም ሆነ በፈለገው ቦታ በፈለገው ሁኔታ ተናግረህ ዋናው ጉዳይ ያንተ ነፃ መውጣት ነው። ነፃ መውጣት አለብን። ነፃ ልንወጣ ይገባናል። የሚረዳ ኃይል ተዘጋጅቷል እያልኳችሁ ሰይጣን shame ያስይዛል። ኧረ እከሊት እኮ ትሰማለች፣ እከሊት ለእኔ አይደለም ኃይል እንጀራ አትሰጠኝም፣ አይደለም መንፈሳዊ አቅም እንጀራ ልትሰጠኝ አትችልም። ስለዚህ እከሌን አስፈርቶ እከሊትን አስፈርቶ በእግዚአብሔር ፊት ተንበርክከህ ልትጸልየው ካለ ነገር ላይ shame አስይዞ፣ አሁን እኮ እኛ የፈራነው በሰው ፊት መናገር ሳይሆን ለራሳችንም መናገር ነው የፈራነው። ራሳችን ሳሚ እያደረገ ያለውን ነገር ሳሚ እንዳይሰማው no እያደረግኩት ነው። ሳሚም መስማት ካለበት ይስማ፣ ሌላው መስማት ካለበት በለው፣ ተናገረው። ዝሙት ከሆነ ችግር ጌታ ሆይ የዝሙት ችግር አለብኝ ንቀለው። አያችሁ፣ በመንፈሳዊ አቅም እንዳንገለጥ ያደረገን መንፈሳዊ ጥንካሬ በኃይል እንዳንበረታ ያደረገን የውስጥ ሰውነታችን አለመበርታቱ ነው። ዛሬ ሰይጣን ጉዱ ፈላ። እግዚአብሔር ምስክሬን፣ ብዙ ሰዎች ሲለቀቁ ነው የማየው። በእርግጥ በጥያቄ ውስጥ ያሉ ሰዎች፣ በእርግጥ በእንቆቅልሽ ውስጥ ያሉ ሰዎች ጮክ ብለው እግዚአብሔር ሆይ እኔ የዘፈን ችግር፣ እኔ የውሸት ችግር፣ እኔ የሐሜት ችግር አለብኝ ንቀለው በኢየሱስ ስም ብለው ሲሉ አባትነት ሁሉ ከሚሰየምበት ከአብ ፊት የሚንበረከኩ ሰዎች አቅመኞች ሆነው ይነሳሉ። ከዛ በኋላ ትላንትና ያስቸገራቸውን ኃጢአት ማስቸገር ይጀምራሉ። ፈልጋችሁት የምትሄዱት ኃጢአት ፈልጓችሁ ሲመጣ አንድ ጊዜ እንደዚህ ጽፌ ምንድነው ጻድቅ ነኝ ለማለት ፈልገ ነው ምናምን አሉኝ። ፈልጌው የሄድኩት ኃጢአት ፈልጎ መጥቶ አያገኘኝም ብዬ ተናግራለሁ። ዛሬም እናገራለሁ። ፈልጌው ትላንትና እኔ ይኸውላችሁ እግዚአብሔር ምስክር መሽቶ ሲነጋ እንዴት ደስ እንደሚለኝ አዲስ ቀን፣ አዲስ ክብር፣ አዲስ ኃይል እግዚአብሔርን የማከብርበት የምቀደስበት ቀን። ትላንትና የምላችሁ ትላንትና just ትላንትና ነው የምነግራችሁ። በቃ ዛሬ እንደ ትላንትና አይደለም፣ የከፍታ ቀኔ ነው ለኔ። እግዚአብሔር እንደሚረዳ እግዚአብሔር ሰው እንደሚያደርግ ካለፉት ዘመኖች ተምሬያለሁ። ካለፍኳቸው ዘመኖች ብዙ በኃጢአት የተጨመላለኩባቸው ብዙ በኃጢአት የወደቅኩባቸው ጊዜያቶች አሉ። እነዛን ነገሮች ፈልጌ ነው ያደረግኳቸው። ተሳስቼ ምናምን ፈልጌ ደስ ብሎኝ ያደረግኩት ኃጢአት ዛሬ ግን no አይመጥነኝም። I'm out of that ትላንትና እንትን ብያለሁ፣ አሁን ግን no አይሆንም። በቃ ተለውጫለሁ፣ completely ተለውጫለሁ። እንዴት ጌታ ረዳኛ። በመንፈሱ በውስጥ ሰውነቴ በረታዋ፣ ጠነከርኩኛ፣ አይመጥነኝም አልኩኛ፣ እኔ ልጅ ነኝ አልኩኛ። ክርስቶስ በውስጥ በመንፈሱ በውስጤ በእምነት ይኖራል አልኩኛ። ኢየሱስ በእምነት በልቤ አለ አልኩኛ። ጌታ ደግሞ ረዳኛ። የሚጸልዩልኝ ሰዎች ነበሯ። ጳውሎስ ለኤፌሶን ሰዎች እንደሚጸልይላቸው እንዲሁ የማታውቋቸው ሰዎች ስለ እናንተ ጥንካሬ የሚጸልዩ ሰዎች አሉ። እናንተም ለሌሎች ጸልዩ፣ የበረታችሁ ለሌሎች ጸልዩ። የወጣችሁበት ነገር ካለ እናንተ ከወጣችሁበት አዘቅት ውስጥ ያሉ ሰዎች እንዲወጡ ጸልዩ። ይሄ ነው መንፈሳዊ ጥንካሬ፣ ይሄ ነው መንፈሳዊ ብርታት። ኢየሱስ ጌታ ነው። ስለዚህ አትውጡ፣ ጸልይላችኋለሁ። መጨረሻ ላይ 1 ደቂቃ 2 ደቂቃ መጸልይላችኋለሁ። ጌታ እንደሚረዳ በህይወት አይቻለሁ። እኔ ስጸልይላችሁ ግን እናንተ ተናገሩ። ችግሬ ይሄ ነው ለራሳችሁ። እኔ ችግሬ ዝሙት ነው፣ እኔ ችግሬ ዘፈን ነው፣ እኔ ችግሬ መጠጥ ነው፣ እኔ ችግሬ ሐሜት ነው፣ እኔ ችግሬ ይሄ ነው። ጌታ ሆይ አባትነት ሁሉ ከሚሰይምበት ከዙፋን ፊት እንበረከካለሁ፣ ንቀልልኝ። ሳታውቁት እኮ ነው። አንዳንድ ጊዜ ራሴን አየውና እንዴ how come ሳሚ እንዴት እንደዚህ ሊሆን ቻለ? አውቀዋለሁ፣ የቱ ጋር እንደሆነ አውቀዋለሁ። Turning point ኡ ነው ማሳያችሁ። Turning point ነው። ቀኝ ኋላ ዙር ነው የምትባሉት። ወዲያውኑ ቀኝ ኋላ እንዞርና ከዛ ለእግዚአብሔር ክብር፣ ለእግዚአብሔር ቅድስና፣ ለእግዚአብሔር መንፈስ መኖር እንጀምራለን። ሃሌሉያ።
ኢየሱስ ለዘላለም ጌታ ነው። አዎ ድካምን የሚነቅል ጌታ። አዎ ያነሳል። እግዚአብሔር ነው ምስክሬ፣ ያነሳል። ስለ እኔ ሰዎች ከሚነግሯችሁ በላይ እኔ boldly የምናገረው ነገር አለ። አንዳንድ ሰዎች እዚህ እኔ የምኖርበት ከተማ ላይ በቃ በጣም በዝቅተኛ የሚኖሩትም ሰዎች መጥተው እኔ ኢንጂነር ነበርኩኝ፣ እኔ ነጋዴ ነበርኩኝ፣ እኔ እንዲህ ነበርኩኝ ይላሉ አሉ። እና እኔ ብዙም ስለነበርኩበት ነገር ማውራት አልፈልግም። ግን አንድ ነገር አውቃለሁ። አንድ ነገር አውቃለሁ። እኔ ኃጢአተኛ ነበርኩኝ። እኔ ድሃ ነበርኩኝ። አሁን እንደዚህ እዚህ ቦታ ላይ የሆነ ከፍታ ላይ ስትደርሱ የነበራችሁበትን ነገር እንዳትረሱት። አያችሁ፣ ይሄ ለእግዚአብሔር ክብር ነው። እኔ የነበርኩበትን አውቃለሁ። ከምን እንደወጣው አውቃለሁ። ያወጣኝን ጌታ በደንብ ነው። ለዚህ ነው ኮራ ብዬ ዘና ብዬ እግዚአብሔርን የማመልከው። ሰው አይደለም እዚህ ያደረሰኝ። የሰው እጅ የሌለበት የሚለው የዳንኤል አምደ ሚካኤል መዝሙር ደስ የሚለኝ ለዛ የሰው እጅ የሌለበት፣ የሰው እጅ የሌለበት፣ የኔ ብሎ የሚኮራ ሰው የሌለበት፣ እግዚአብሔር ብቻ ያደረገውን ነገር በእግዚአብሔር ፊት መንበርከክ ወገኖቼ አንድ ፕሬዝዳንት ቢሮ ከመግባት ይበልጣል። ማንም ሰው ምንም አያደርግልሽም፣ ምንም አያደርግልህም። ይህን የምላችሁ እግዚአብሔር በሰው አይጠቀምም እያልኩኝ አይደለም። እግዚአብሔር በሰው ይጠቀማል። ግን በቃ ብቸኛውን credit ሊወስድ የሚችለው ጌታ ብቻ ነው። ስለዚህ በእግዚአብሔር ፊት በርከክ በሉ። አንዳንድ ሰዎች መንፈሳዊ አባቶቻቸው ጋር ይሄዳሉ። እባክህን ፓስተርዬ፣ እንደ ነፍስ አባት ይገርምሃል፣ እንደዚህ አይነት ችግር አለብኝ ምናምን ይላሉ ማለት ነው። ጥሩ ነው። I did፣ እኔም ተጠቅሜ አውቃለሁ። ግን እውነቱን ንገረኝ ካላችሁ አደጋው ብዙ ነው። ለሰዎች ድካምን ማውራት፣ ለሰዎች ድካምን መናገር አደጋው ብዙ ነው። በርከክ አባትነት ሁሉ ከሚሰየምበት ከእግዚአብሔር አብ ፊት እንበረከካለሁ። የት በርህን ዝጋ ዝጋ፣ ማንም ሰው እንዳይሰማ። እግዚአብሔር ይሰማል። እግዚአብሔር ምስክሬ ነው፣ ይሰማል። Right ነው ያለሽበት ቦታ በልብሽ የምትናገሪውን right ነው፣ ይሰማል። ይቺን ቀን ለመታሰቢያ ጻፉት። እግዚአብሔር ምስክሬ ነው። የፈለገ መገለጥ ቢመጣ፣ የፈለገ ዘይት ብትለቀለቂ በህይወትሽ ላይ የማይመጣ ለውጥ የሚመጣው በርሽን ዘግተሽ ስትጸልይ ነው። እደግመዋለሁ። የፈለገ መገለጥ ቢመጣ፣ የፈለገ prophet ቢመጣ፣ የፈለገ ነገር ቢመጣ በርህን ዘግተህ ከምትጸልየው ጸሎት የበለጠ ነገር ሊሆንልህ አይችልም። በርሽን ዘግተሽ ስትጸልይ በርሽ እግዚአብሔር ሆይ ይህንን ድካም ከህይወቴ ንቀለው። አንዳንድ ሰው ይሄ እንኳን የከበረ ነገር እየተላለፈ እስቲ ማን prophet ይጸልይልኝ? No, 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 no prophet no። እግዚአብሔር ምስክሬ ነው። አንዳንዴ መንፈሳዊነት ለመበዝበዣ ምክንያት መሆን የለበትም። ለመራቆቻ ለመደህያ ምክንያት መሆን የለበትም። No፣ በርሽን ዝጊ። ያም ሰውዬ ጸሎት ነው የሚያደርገው። እግዚአብሔር ልዩ ተጠሪ የለውም በምድር ላይ። በመንፈሱ ለተዋረደ በልቡም ለሚንቀጠቀጥ ለዛ ሰው እግዚአብሔር ይሰማዋል። መጽሐፍ ቅዱስ የሚለው ነው። ዓይኖቹ በምድር ሁሉ ያያሉ፣ መንፈሱ ወደ ተሰበረ በልቡም ወደ ተዋረደ ወደዚያ ሰው እግዚአብሔር ይመለከታል ነው የሚለው መጽሐፍ ቅዱስ። እንዲመለከት ከፈለግ ራስን አዋርድ። እግዚአብሔር ሆይ እኔ እግዚአብሔር ሆይ በደለኛ ነኝ፣ ኃጢአተኛ ነኝ፣ ይህን ድካም አለብኝ። አሁን እኮ እኛ መናገር ነው ያቃተን። ምላሳችንን ማንቀሳቀስ አቅቶን እግራችን አገር ሲዞር ይኖራል። እግራችሁን ከምታንቀሳቅሱ ምላሳችሁን አንቀሳቅሱ። Be honest በእግዚአብሔር ፊት። እግዚአብሔር ሆይ ኃጢአትን እኮ አደረግኩኝ፣ የክርስቶስ ኢየሱስ ክቡር ደም ፈሶልኝ ጌታዬን አውቄ ለሱ ልኖር ከሚገባኝ ሕይወት ተጓደልኩኝ እኮ፣ ደከመኝ እኮ፣ አባባ እርዳኝ። ይህ የአንድ ቀን ነው አይደለም የምላችሁ፣ የሁል ጊዜ ሳሚ ዛሬ ባለበት ሁኔታ በእግዚአብሔር ፊት ካልተንበረከከ በመንፈስ መጠንከር የሚባለው ነገር ህልም ሆኖ ይቀራል። ህልም ሆኖ ይቀራል። አይምሰላችሁ። ማንም ሰው መናገር ስለሚችል መቶ እዚህ ቦታ ላይ አያነበንብም። ጉዳዩ ከእግዚአብሔር ጋር intimacy የማድረግ ጉዳይ ነው። የመጣመር፣ ከእግዚአብሔር ጋር የመገናኘት፣ ወደ እግዚአብሔር የመቅረብ፣ የመጸለይ፣ ቃሉን የማሰላሰል ጉዳይ ነው። ከዚህ ውጪ እመኑኝ አንድ ሳምንት ወጥቼ የእግዚአብሔርን ቃል ሳላነብ ቲቪ እያየሁ ፊልም እያየሁ እርክሰት እያረም ያልኳችሁ normal በቃ አማርኛ ፊልም እያየሁ ጠዋት ፊልም ማታ ፊልም ምናምን ብል ከሳምንት በኋላ ሳሚ is gonna be different person፣ ሌላ ሰው ነው የምሆነው። ሌላ ሰው ነው የምሆነው። ስለ ስፖርትም ካወራችሁ ስፖርት የሚሰራ ሰው ስፖርቱን ትቶ መብላት መጠጣት ምናምን ብቻ ከጀመረ ቦርጭ በቦርጭ ነው የሚሆነው።
መንፈሳዊ ነገር ስላልገባን ሊገባን ይገባል። መንፈሳዊ ነገር የ life style ጉዳይ ነው። ሁል ጊዜ በእግዚአብሔር ፊት የምናደርገው relationship ነው። በእግዚአብሔር ፊት መሆን አለብን፣ መጸለይ አለብን። ይህን ደግሞ የሆነ ነገር ለመቀበል ሳይሆን ውጪ ከመሆን ውስጥ መሆን ስለሚሻል፣ ውጪ መሆን ምን አለ? አሁን ስፖርት አለመስራት ቦርጭ አለበት ማለት ነው። ምርጫው የሰውየው ነው። አይ እኔ ቦርጫ መሆን አልፈልግም፣ ጤናዬ እንዲታወክ አልፈልግም፣ ይሄ metabolism ኤ እንዲበላሽ፣ ምግብ digestion system ኡ እንዲስተጓጎልብኝ አልፈልግም፣ እንዲያስቸግረኝ አልፈልግም ብሎ የሚል ሰው ስፖርትን ምርጫው ያደርጋል። ክርስትና ምርጫ ነው። ወደ እግዚአብሔር ፊት የምቀርበው የሆነ ነገር ፈልጌ አይደለም። እግዚአብሔር ሆይ ትዳር ስጠኝ። አንዳንድ ሰው ጸሎት እንደዚህ ይመስላል። No, no። እኔ አንዳንድ ጊዜ ተንበርክኬ ጌታ ሆይ እወድሃለሁ፣ I love you God, I love you Jesus, I love you Holy Spirit ምናምን ብዬ እነሳለሁ። በቃ ጸሎት ይሄ ነው፣ የኔ ጸሎት ይሄ ነው። እወድሃለሁ፣ የእውነት ምርጫዬ ነህ። ተገድጄ አይደለም፣ መርጬ ነው። ወደፊት አንዳንድ ጊዜ የምጸልይበት ርዕስ ሳይኖረኝ ነው የምላችሁ። ርዕስ ሊኖርሽ አይገባም። ርዕስ ሊኖር አይገባም። ጉዳዩ የ intimacy ጉዳይ ነው። የጥምረት ጉዳይ ነው። የቁርኝት ጉዳይ ነው። ተቆራኝተን ከእግዚአብሔር ጋር የምንቀጥለው ኑሮ ሁል ጊዜ ስኬታማ ነው። አንድ ምሳሌ ልንገራችሁ። ብዙ ጊዜ እግዚአብሔር አባቴ ነው እንላለን። ወገኖች፣ እግዚአብሔር አባቴ ነው የምንለው የሚያስፈራራ ነገር ሲኖር ለማስፈራራት ነው። አያችሁ፣ አንድ ሕፃን ልጅ ሰፈር ላይ ሰዎች ካስቸገሩት ከአባቱ ጋር ወጥቶ ሲገባ አይፈራም። ለምን? ትልቁ አባቱ ከሱ ጋር አለ። አያችሁ፣ አንዳንድ ጊዜ እኛም ጋር የሆነ ችግር አለ። ልንገራችሁ፣ የሚያስፈራ ነገር ወደ ህይወታችን ሲመጣ እግዚአብሔር አባቴ ነው፣ እግዚአብሔር አባቴ ነው፣ እግዚአብሔር አባቴ ነው እንላለን። እግዚአብሔር ከኔ ጋር ነው፣ እግዚአብሔር ከኔ ጋር ነው። አያችሁ፣ ይሄ በሽታ ሲመጣ፣ ድህነት ሲመጣ፣ እግዚአብሔር በቃ ከሰው ልጆች ላይ የሚሰብራቸው ነገሮች ሲመጡ ወደ ህይወታችን እግዚአብሔር ሆይ አንተ ከኔ ጋር አይደለህም ወይ? አንተ ከኔ ጋር ነህ፣ praise God ምናምን ብለን የረሳነውን ልሳን ሁሉ ማስታወስ እንጀምራለን። ዳራራራ ረስተነው ነበር። እግዚአብሔር ከኛ ጋር ነው። አዎ። መቼ መቼ? የሚያስፈራራ ነገር ሲኖር ብቻ ሳይሆን በአባታችን ፊት ልናደርገው የማይገቡ ነገሮች እንኳን ወደ ህይወታችን ሲመጡ። ዮሴፍ ምንድን ነው ያለው? የጲጥፋራ ሚስት ከእሷ ጋር እንዲተኛ በጎተተችው ጊዜ በእግዚአብሔር ፊት ይህንን አላደርግም፣ እግዚአብሔር ከኔ ጋር ነው የምለው የሚያስፈራራ ነገር ሲመጣብኝ ብቻ ሳይሆን እግዚአብሔር ከኔ ጋር ነው የምለው ለመቀደስም ሲያስፈልገኝ ክፋትን ላለማድረግ ነው። ብቻዬን አይደለሁኝም። አሁን የሚረዳኝ ጌታ፣ ከሚያስፈራራኝ ነገር ሁሉ የሚያድነኝ ጌታ ከኔ ጋር አለ። ስለዚህ አላደርግም፣ ክፋትን አላደርግም። እግዚአብሔር ከማን ጋር ነው? ከአንቺ ጋር ነው። ኃጢአት ልታደርጊ ስትይ ከአንቺ ጋር ነው። ልትዘሙት ስትል እግዚአብሔር ከአንተ ጋር ነው። የእግዚአብሔር አብሮነት ሁል ጊዜ በእኛ ዘንድ መታሰብ ያለበት ልንበላ፣ ልንጠጣ፣ የሆነ ነገር ልናደርግ ስንፈልግ ብቻ ሳይሆን ልንቀደስም ስንፈልግ ማሰብ እንችላለን። አንዳንድ ሰው ደፋር ነው። በእግዚአብሔር ፊት ይዘሙትና በእግዚአብሔር ፊት ይረክስና ልክ በችግር ፊት እግዚአብሔር ከኔ ጋር ነው። ኧረ ተው፣ ችግር ሲመጣ ነው እግዚአብሔር ከአንተ ጋር የሚሆነው። በጽድቅ ጊዜስ የለም። አይዘበትበትም እግዚአብሔር የሚለው መጽሐፍ ቅዱስ የለም። አይደለም እግዚአብሔር ሰውን አትሸውድም። ራስን ነው የምትሸውደው፣ ራስሽን ነው የምትሸውጂው። ስለዚህ እግዚአብሔር ከኛ ጋር ከሆነ የሚኖረው ሊረዳን ብቻ ሳይሆን ሊቀድሰንም ነው። ኃጢአት ላለማድረግ፣ ክፋትን ላለማድረግ። አያችሁ፣ ኦ ይሄ ነገር በእግዚአብሔር ፊት የሚደረግ አይደለም። I cannot do this before God። ችግሮቻችን ተቸግረው እንዲሸሹ ብቻ ሳይሆን ኃጢአታችን፣ ድካማችን ሁሉ ከኛ ላይ እንዲወገድ አንዲት ልጅ በአባቷ ፊት የማታጠፋውን ጥፋት እኛም በእግዚአብሔር ፊት ልናጠፋ አንችልም። ልጅ አሁን በእኔ ፊት የምታደርገው ነገር ታውቃለች። እኔ እያየኋት ከሆነ ጥፋት አታጠፋም። እኔ ካላየኋት ነው ያንንም ነገር ድፍት ልታደርግ የምትችለው። ካደረገች ድፍት እዛ ጋር ወተት አንቺ ወጥ ስላት ታቆማለች። እያየኋት ነዋ። ትክክል ያልሆነ ነገር አታደርግም በእኔ ፊት። በእግዚአብሔር ፊት እግዚአብሔር ከኛ ጋር ከሆነ በእግዚአብሔር ፊት ትክክል ያልሆነ ነገር ልናደርግ አንችልም። Let's be with God። ከእግዚአብሔር ጋር እንሁን፣ ከእግዚአብሔር ጋር እንጣበቅ። ኢየሱስ ለዘላለም ጌታ ነው። ክብር ሁሉ ለጌታ ይሁን። ኢየሱስ ጌታ ነው። እያጠናቀቅኩኝ ነው።
Okay። ስለዚህ በመንፈሱ በውስጥ ሰውነታችን በኃይል እንድንጠነክር ክርስቶስን በልባችን በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጠን። ይሄም ደግሞ የኛ ስርና መሰረት በፍቅር እንዲጸና ነው። ይህንን ነገር አስምሬ በመናገር ለማለፍ እወዳለሁ። አንድ ሌላ ክፍል ጨምርና የዛሬውን መልእክቴን ከማጠናቀቄ በፊት አትውጡ፣ የወጣችሁም ሰዎች ግቡ፣ እጸልያለሁኝ። እግዚአብሔር ይረዳናል። ክብር ሁሉ ለጌታ ይሁን። አንደኛ ጴጥሮስ ምዕራፍ 2 ላይ አንድ የእግዚአብሔር ቃል አለ ከቁጥር 1 ጀምሮ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 1፣ እንግዲህ ክፉን ሁሉ ተንኮልም ሁሉ ግብዝነትም ቅናትም ሐሜትም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። አሁን እንደተወለዱ ሕፃናት ምን ለማድረግ? ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ። ወገኖቼ እድገት የመዳን መንገድ ነው። ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ብሎ መጽሐፍ ቅዱስ ይናገራል። የእድገት አንደኛው ወይንም ሁለተኛው፣ መጀመሪያው በእግዚአብሔር ፊት አባትነት ሁሉ ከሚሰየምበት ከእግዚአብሔር አብ ፊት መንበርከክ ነው። ሁለተኛው ደግሞ ተንኮል የሌለበትን የቃልን ወተት መመኘት ነው። ኢየሱስ ለዘላለም ጌታ። ተንኮል የሌለበትን የቃልን ወተት እንድንመኝ እግዚአብሔር ይርዳ። እነዚህ ሁለቱ ነገሮች በጣም ለማደግ አስፈላጊዎች ናቸው። በመንፈስ ለመጠንከር መንፈሳዊ እድገት እንዲኖረን የሚያስፈልጉን አንደኛ አባትነት ሁሉ ከሚሰየምበት ከልዑል እግዚአብሔር ፊት መንበርከክ ነው። ሁለተኛ ደግሞ ተንኮል የሌለበትን የቃልን ወተት መመኘት ነው። ይህን ነገር ብዙ አልናገርበትም፣ ግን አንድ ነገር ብቻ ልመልከት። ተንኮል የሌለበት የሚለው ወገኖች፣ ተንኮል የሌለበት ማለት ተንኮል ያለበት የሚባል ቃል አለ ማለት ነው። ተንኮል ያለበት ቃል አለ ማለት ነው። ተንኮል የሌለበትን የቃልን ወተት ተመኙ ስለሚል ማለት ነው። Pure የሆነው ንጹህ የሆነው መንፈሳዊ እድገትን የሚሰጠንን ቃል እንድንፈልግ ያስፈልገናል። እግዚአብሔር ይርዳል። እንግዲህ አሁን ልጸልይ ነው። የወጡ ሰዎችን መልሳችሁ invite ማድረግ ትችላላችሁ። ድካም ያለባችሁ ሰዎች ሳሚ specifically በዚህ ነገር ላይ ብጸልይ የማንንም ሰው ድካም የመስማት ፍላጎት የለኝም፣ እንድታደርጉትም አልፈልግም። ግን more ለጠለቀ ነገር private ማድረግ ትችላላችሁ። Publicly comment አታድርጉ። ይህንን የምለው ለእናንተም ከመጠንቀቅ አኳያ ነው። ሰው የኛ ሰው እንትን ስለሚል ማለት ነው። ግን እጸልያለሁ። የምጸልየው ስለ መንፈሳዊ ጥንካሬ ነው። ይሄም መንፈሳዊ ጥንካሬ ስንቀበል ወተን በነባራዊው ዓለም አሁን ባለበት በምንኖርበት ዓለም ላይ ወተን በጽድቅ በቅድስና ለመኖር አቅም እናገኛለን ማለት ነው። እናንተ ጸልይልኝ ማለት ትችላላችሁ። እንዳላችሁ ብቻ ለማወቅ ነው እንጂ ድካማችሁን ለማወቅ አይደለም። እንዳላችሁ ከተረዳ ጸልይልኝ። እኔም ድካም አለብኝ። Anyways publicly መናገር perfect ገና ወደ እግዚአብሔር ፍጹም ሙላት እያደግን ያለን ሰዎች እንጂ ፍጹማን የሆንን ሰዎች አይደለንም። ጸሎት የምትፈልጉ ሰዎች comment አድርጉ፣ ሌሎችንም invite አድርጓቸው። ምናልባት ትንሽ ደቂቃ ነው የምጸልየው፣ ግን እግዚአብሔር ይሰማናል። አንድ ነገር ልንገራችሁ። በምንኖርበት ዓለም ላይ አሁን በምንኖርበት ዓለም ላይ እሺ ፍሪታ አይቻለሁኝ፣ አስቀምጡ comment ኣችሁ። ኢየሱስ ጌታ ነው። በእውነት ነው የምነግራችሁ፣ እግዚአብሔር ይሰማናል። እኔን የረዳኝ የሰማኝ ጌታ ዛሬ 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 ብዙ ቀንበር የሚራገፍላቸው ሰዎች አሉ። በእውነት ነው የምንቀርበው። Let's be honest። በቃ የምር እኔ ስለ ጮኩኝም አይደለም፣ ስለ ጮኩኝ ሳይሆን ስላለን። እሺ ቹ ፍቅር፣ እሺ okay፣ ሄለን እያየኝ ነው። ጌታ ኢየሱስ ይባርካችሁ። ማርታ ማርታ፣ ጌታ ኢየሱስ ይባርካችሁ። ብሬ እያየሁኝ ነው። ዘመናችሁ ይባረክ። Okay፣ እቺ ነገር ልንገራችሁ። አንድ ሴት አገኘሁ ዲሲ ማለት ነው፣ እና she's like model እና ሞዴል ነሽ ወይ አልኳት እና ሞዴል ነሽ ወይ ስላት ጊዜ አይ አሁን አይደለሁም አለች። ሞዴል መሆን ትችያለሽ በነገራችን ላይ አልኳት። By the way እኔ ስለምናገራቸው private ስለሆኑ ነገሮች publicly ም ስለመናገር ምንም አላፍርም፣ እውነት ስለምናገር ማለት ነው። ሀና okay፣ እጸልያለሁ፣ እያየሁኝ ነው comment ሽን። ጌታ ኢየሱስ ይባርክሽ ሀና። እና በዚህ ነገር ላይ ጨዋታ ተነሳና እዛ group ላይ መጫወት ጀመረ። የሚገርማችሁ ነገር ክርስትና በ reality ው ዓለም ላይ ወጥተን ምንም አይነት ስራ ስንሰራ በጽድቅ የምንኖረው ነው እንጂ ዝም ብለን የምንኖረው አይደለም። እኔ ግን አንድ ነገር ተናገርኩኝ። ከዚች ነገር ከሞዴሏ ተነስቼ ልንገራችሁና አይ አንዳንድ ሰዎች ችግር አለው ይላሉ፣ challenging ነው ይላሉ። እውነት ነው። በምድር ላይ መኖር በራሱ challenging ነው። ከርክሰት ለመጠበቅ ሞዴል አለመሆን አይደለም እንትን የሚለው። እኔ modeling አንድ profession ነው ብዬ ነው የማምነው። Profession የስራ profession ነው። ግን በ modeling ውስጥ ራስን በቅድስና መጠበቅ ይቻላል ብዬ አምናለሁ። እንደዚህ አምናለሁ። እውነቱን ንገረኝ ካላችሁ አንድ ክርስቲያን አይደለም ሞዴል፣ አይደለም ፊልም ሰሪ፣ አይደለም የሆነ ነገር ይቅርና ነጋዴ ሆኖ ካልጸለየ በክፋት ይያዛል። ይህንን ነገር ነው እየተናገርኩኝ ያለሁት። ምክንያቱስ ንግድ ውስጥ ውሸት አለ፣ ንግድ ውስጥ እርክሰት አለ፣ ንግድ ውስጥ ሌብነት አለ፣ ንግድ ውስጥ ሰው መግደል አለ። አንዳንድ ሰው የአእምሮ ሰራተኛ፣ የባንክ ቤት ሰራተኛ ነው፣ ሙሰኛ ነው፣ ሙሰኛ። ስለዚህ ወገኖቼ የምንሰራው ስራ ሳይሆን matter የሚያደርገው በዚህ በኃጢአት በወደቀ ዓለም ውስጥ ስንመላለስ እንደ ክርስቲያን በመንፈሱ በውስጥ ሰውነታችን ጠንክረናል ወይ ነው። No excuse፣ ለመውደቅ ምንም ምክንያት የለም። በዓለም ሳላችሁ መከራ አለባችሁ የሚለው ይሄ የመብላት የመጠጣት መከራ ሳይሆን የኃጢአት challenge ነው። ከኃጢአት ጋር እየተጋደልን ነው የምንቀጥለው። ይህንን ደግሞ ለማድረግ መንፈሳዊ ብርታት ያስፈልጋል፣ ጥንካሬ። ነግሬያቸዋለሁ። Attack ማድረግ ብቻ ሳይሆን ተመቶ አለመውደቅ፣ አለመንገዳገድ። በኃጢአት መንደር በጨለማ ሰፈር ባለፍን ጊዜ ያ ነገር እኛን ጎትቶ እንደማይጥለን እርግጠኞች መሆን አለብን። መንፈሳዊ ጥንካሬ የሚያስፈልገን ለዛ ነው። አንዳንድ ሰው መንፈሳዊ ጥንካሬ ስለሌለው አይደለም ሞዴል ይቅርና በጣም challenge የምንሆንበት ቦታ አይደለም ነጋዴ መሆን አይችልም። ሌብነት ችግር ነው። አያችሁ፣ መቀረፍ ያለበት። አንዳንድ ሰው ስላልዘሞተ ብቻ ሌብነት ኃጢአት አይመስለው። It is። አንዳንድ ሰው ስላልተንከባለለ ስላልወደቀ ብቻ በማየት የሚሴስነው ነገር ያየ የተመለከተ የተመኘ ሰው ኃጢአትን እንዳደረገ እንደሚቆጠር ስለማይረዳ በአይኑ ቀኑን ሙሉ ሲሴስን ይውላል። ቀኑን ሙሉ የሰው ገላ እያየ የሆነ ነገር እያየ። አሜን። ሳርዬ እንኳን ደህና መጣሽ። ጌታ ኢየሱስ ይባርክሽ። እና በቅድስና በጽድቅ መኖር ይቻላል። ጉዳዩ አለመነካካት አይደለም። ጉዳዩ አእምሮን ውስጥን ማጽደቅ መቀደስ ነው። አንድ ቀልድ የሰማሁትን ቀልድ ልንገራችሁና ወደ ጸሎት እገባለሁ። ሁለት መነኮሳት ከአንድ ገዳም ወጥተው ወደ አንድ ገዳም ይሄዱ ነበር እና አንደኛው መነኩሴ አንድ ሴት ወንዝ ልትሻገር ቆማ አጠር ያለ ቀሚስ አድርጋለች እና ወንዝ ልትሻገር ቆማ ምን ትላለች? ውይ አሻግሩኝ አሻግሩኝ ምናምን ብላ ትጣራለች። በዚህ ጊዜ አንደኛው መነኩሴ ተይ ምናምን ብሎ ተቆጥቶ ሄደ። አንደኛው መነኩሴ ብድግ አደረጋትና ወንዙን አሻገራት። Anyways ከዛ በኋላ ቀኑን ሙሉ መጓዝ ነበረባቸው ከአንደኛው ገዳም ወጥተው ወደ አንደኛው ገዳም ለመግባት ማለት ነው። እና ልክ አንደኛው እዛ የሚደርሱበት ገዳም ጋር አመሻሹ ላይ ደረሱና ሊገቡ ሲሉ ይሄኛው ያልተሸከማት መነኩሴ እንዳትገባ እንዳትገባ አለው። ለምን ሲል ረክሰሃል። ምን አድርግ ጊዜ ጠዋት ልጅቷን ተሸክመሃታል አለው። ይሄ ለካ የተሸከማት ረስቷታል። በምንም አይነት motive አይደለም። አያችሁ፣ ንጹህ motive አንዳንድ ጊዜ ያ ግን ያልተሸከማት ቀኑን ሙሉ ተሸክሟታል በአእምሮ። እንዴ እኔ ታዲያ ጠዋት ነው የተሸከምኳት፣ አንተ ቀኑን ሙሉ ተሸክማት አይደለም ወይ አለው። ቀኑን ሙሉ ተሸክመው የሚውሉ አእምሯቸው ንጹህ ያልሆነ አያችሁ፣ ስላላደረጉት ነገሩ ከነገሩ ጋር ስላልተነካኩ ብቻ ንጹህ የሆኑ የሚመስላቸው የረከሱ ብዙዎች አሉ። ይሄንን በጣም በእግዚአብሔር ቃላት አንተርሼ ነው የምነግራችሁ። እሺ ሄለን እያየሁኝ ነው። ስለዚህ ወገኖቼ እንዳትሸወዱ፣ ክርስትና የታይታ ጉዳይ አይደለም። አንዳንድ ሰዎች ለሰው ፊት ጥንቃቄ ያደርጋሉ። ከሰው ጋር አይነካኩም፣ ከሰው ጋር እንትን አይሉ ምናምን ጌታ ይመስገን ምናምን ይላሉ። ግን አድፋጮች ናቸው። ከጀርባ አዙረው ክፋት፣ ከባባድ ክፋት፣ ከባባድ ርክሰት የሚያደርጉ ናቸው። እኔ ጌታ ሲፈታኝ የፈታኝ በዚህ አይነት መንገድ ነው። መጀመሪያ ነፃ አደረገኝ። I wanna be honest። እኔ በምሞትበት በሽታ ተይዤ ለረጅም ጊዜ ታስታውሱ እንደሆነ HIV ኢትዮጵያ ምድር ላይ የመጣ ሰሞን ብዙ ሰዎች በሽታቸውን ሳይናገሩ ይሞታሉ። ቢናገሩ እኮ መድኃኒት ሊገኝላቸው ይችላል። አንዳንድ ጊዜ በሽታችንን ስላልተናገርን ሰዎች ስላላወቁብን ነው ከነ ኃጢአታችን የሞት ነው። ሰው አውቆ ቢገስጸንና ሰው አውቆ ቢያገለን ኖሮ wow ኃጢአት ነው እንዲህ ብለን ንስሐ እንገባበታለን። ስለደበቅ ነው ብቻ ሰው ስላላወቀብን ብቻ ኃጢአት ሳይመስለን የሚገድሉን ብዙ ኃጢአቶች አሉ። እንዴ በዚህ አይነት ነገር በጣም ልንናደድ ይገባል። No አይሆንም። እኔ ከሴት ጋር ሰላምታ እንኳን ስሰጥ እንደዚህ ነው የምሰጠው እያለ ከጀርባ እየዞረ ክፋቱን የሚያበዛ ሰው አለ። Brother፣ ሰው አላወቀብህም ማለት እግዚአብሔር አያውቅም ማለት አይደለም። የተጣባ ኃጢአት ይገላል። ዛሬ ከተጣባን ኃጢአት ነፃ የምንወጣው እውነትን በመናገር no። እንዴ እኔ ልሞትበት ያለ ኃጢአት እንደሆነ ነው የማውቀው፣ ለአንተ አይደለም። ቅድስና በመሰረቱ ለእግዚአብሔር ነው። ሰዎች ቅዱስ መሆን የሚፈልጉት ለሰው ነው። No፣ ሰው ለቅድስና የሚሰጥ ምንም reward የለም። ሰው ጎሽ ቢል ቢያጨበጭብልህ ምንም reward የለም። ቅድስና ለእግዚአብሔር ነው። እኔ የምቀደሰው ለሚስቴ ብዬ አይደለም። ሚስቴ በሌለችበት ቦታ ላይ በጣም የምቀደሰው ለእግዚአብሔር ብዬ ነው። በመጀመሪያ እግዚአብሔርን ነው የምትበድለው፣ ሚስትህን አይደለም፣ ወይንም ደግሞ ባልሽን አይደለም። ስለዚህ ለእግዚአብሔር እንቀደስ። ሰው ይደክማል። ዛሬ ግን ነግሬያቸዋለሁ ሰው የሚበረታበትን ነገር፣ አባትነት ሁሉ ከሚሰየምበት ከልዑል አምላክ ከእግዚአብሔር ፊት መንበርከክ፣ ከዛስ ተንኮል የሌለበትን የእግዚአብሔርን ቃል መመኘት፣ መብላት፣ መመገብ። ኢየሱስ ጌታ ነው። እጸልያለሁ። Already comment ያደረጋችሁ ሰዎች አላችሁ። የምጸልየው እቺን አጭር ጸሎት ነው። ሌላ ምንም ሰማይ የምቀደው ምናምን አሁን እዚህ ጋር ምናምን እንደዚህ screen ኑን ተጫኑት ምናምን አይደለም። እንዲሁ እግዚአብሔር እንዴት ጸሎትን ለመስማት ቅርብ እንደሆነ እንድትረዱም ጭምር ነው። ምንም መንፈሳዊ ካባ አልሰጠውም። በጸሎታቸው ርዝመት የሚሰሙ የሚመስላቸው አሕዛቦች ናቸው። እኛ የእግዚአብሔር ልጆች ነን። በአጭር ጸሎት ጌታ ሆይ ይሄ ነገር አለብኝ ንቀልልኝ ብሎ እንደጸለየና እንደጮህ እንደተሰማ እኔም ደግሞ ጮኬ የተሰማው ጸሎት ስላለ ዛሬ ከእናንተ ጋር እጸልያለሁ። ጌታ ይሰማናል። Praise God። ኢየሱስ ያድናል። በእውነት በእግዚአብሔር ደስ ይበላችሁ። የሚረዳ ጌታ አለ። የአሕዛብ አማልክት ወገኖች አጋንንቶች ናቸው። አጋንንቶች ህዝቦቻቸው ሲሳሳቱ ይገድላሉ፣ ያርዳሉ። ጥቁር ነጠብጣብ ቡሪያማ ምናምን ነገር አምጣ፣ እንደዚህ አይነት በግ አምጣ ይላል። ያንን በግ ፈልገ ካላመጣ አንተን ያርዳል። የማያርድ ጌታ፣ እንደዚህ አድርግ ብሎ አቅም ሲያንስ አቅም የሚጨምር ጌታ፣ እንደዚህ አድርጊ ብሎ እንደዚህ ማድረግ ሲያቅትሽ ጸጋ የሚጨምር ጌታ ነው የምናመልከው። ስለዚህ አባትነት ሁሉ ከሚሰየምበት ከልዑል አምላክ ከእግዚአብሔር ፊት ራሳችንን እናንበረክካለን። Praise God። ኢየሱስ ጌታ ነው። እንጸልይ። አባት ሆይ ስለዚህ ድንቅ ቃል እናመሰግንሃለን። ስምህ የተባረከ ይሁን። ክርስትና ለኛ ሃይማኖት ስላልሆነብን ህይወት ስላደረክልን እናመሰግንሃለን። እኔ ባለፍኳቸው የህይወት መንገዶቼ ከብዙ ነገር ነፃ እንዳወጣኝ አውቃለሁ። ለወገኖቼ መስክሬያለሁ። እኔን ያወጣኝ ያ ክንድ ዛሬ በኢየሱስ ክርስቶስም በተለያየ አይነት ድካም ውስጥ ያሉ ሰዎችን እንዲያወጣ በኢየሱስ ስም እለምናለሁ። ጳውሎስ ለኤፌሶን ሰዎች ሲጸልይላቸው በዚህ ምክንያት አባትነት ሁሉ ከሚሰየምበት ከልዑል አምላክ ከእግዚአብሔር አብ ፊት እንበረከካለሁ ብሎ በመንፈሱ በውስጥ ሰውነታቸው ሊበረቱ እንደሚገባቸው እንደተናገረ ክርስቶስ ኢየሱስ በእምነት በውስጣቸው ሃሌሉያ እንዲኖር፣ ይህንም ደግሞ እግዚአብሔር ወሰን የሌለው ገደብ የሌለው እንደ ባለጠግነት መጠን እንዲደረግላቸው ከመጸለይ ጋር ስርና መሰረታቸው በፍቅር እንዲጸና ስለተናገረ ዛሬ በዚህ የወንጌል እውነት ላይ፣ በዚህ የቃል እውነት ላይ ቆመን እንጸልያለን። በጌታ በኢየሱስ ክርስቶስ ስም ከድካማችን እንድንበረታ፣ ትላንትና ካሸነፉን፣ ትላንትና ከጣሉን ነገሮች መጠንከር፣ መቆም፣ መጽናት እንዲሆንልን ዛሬ በኢየሱስ ስም እጸልያለሁ። ወገኖቼ ያለባቸውን ድካም ታውቃለህ። እኔም በምን አይነት አቅጣጫ perfect ልሆን እንደሚገባኝ፣ ወደ እግዚአብሔር ፍጹም ሙላት በምን አይነት አቅጣጫ ማደግ እንዳለብኝ አንተ ታውቃለህ። በኢየሱስ ክርስቶስ ስም ለእኔና ለወገኖቼ ለሚሰሙኝ ሁሉ ጸልያለሁ። ማደግ በሚገባን ነገር ሁሉ እንድታሳድገን፣ መጠንከር በሚገባን ነገር ሁሉ እንድታጠነክረን፣ ትላንትና የጣለን፣ ትላንትና ያንከባልለን፣ ትላንትና ያስጨነቀን ኃጢአታችንን የምናስጨንቅበት፣ ድካማችንን የምናደክምበት፣ የረበሹን ሁሉ የሚረበሹበትን አቅም እንድትሰጠን እኔ በኢየሱስ ስም እለምናለሁ። እግዚአብሔር ሆይ መቆም የሚቻለው በዚህ ነው። መጽናት የሚቻለው በዚህ ነው። ኢየሱስ ክርስቶስ ሲናገር እነዚህን ከዓለም እንድታወጣቸው ሳይሆን በዓለም ሳሉ እንድትጠብቃቸው ነው። መጠበቂያችን መንፈሳዊ ጥንካሬ እንደሆነ ገብቶናል። መቆሚያችን መንፈሳዊ ጥንካሬ እንደሆነ ገብቶናል። ዛሬ በኢየሱስ ስም እንለምንሃለን። ይህንን ደግሞ የምናገኝበትን መንገድ ተረድተናል። አንዱ አባትነት ሁሉ ከሚሰየምበት ከልዑል አምላክ ከእግዚአብሔር አብ ፊት መንበርከክ ነው። ሁለተኛ ተንኮል የሌለበትን የቃሉን ወተት መመኘት ነው። ዛሬ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በፊት እንጸልያለን። ለኔና ለወገኖቼ ጸልያለሁ። በኢየሱስ ክርስቶስ በዓለም ሳለን ከዓለም ክፋት የምንጠበቅበትን መንፈስ እንድትሰጠን በኢየሱስ ስም እጸልያለሁ። ክርስቶስ ኢየሱስ በእምነት በውስጣችን እንዲኖር፣ ሃሌሉያ፣ በእምነት በውስጣችን እንዲኖር እኔ እለምንሃለሁ። በዓለም ሳለን ከዓለም እንድንጠበቅ፣ ከዓለም ሳንወጣ የዓለም ክፋትና ርክሰት እንዳያገኘን እኔ በኢየሱስ ስም እለምናለሁ። ድካም ሁሉ ይንከባለል። እግዚአብሔር ሆይ ትላንትና የገጠሙን ነገሮች አሸንፈውን ጥለውን ሊሆን ይችላል። ዛሬ ግን በኢየሱስ ስም እነዚህ ያሸነፉንን፣ የጣሉን፣ ያደከሙንን የምንጥልበት no ብለን የምናልፍበትን አቅም እንድትሰጠን እለምናለሁ። በመንፈስ በውስጥ ሰውነታችን እንድንበረታ፣ በመንፈስ በውስጥ ሰውነታችን በኃይል እንድንጠነክር በኢየሱስ ስም እንድትረዳን እለምናለሁ። በኃይል እንድንጠነክር፣ በኃይል እንድንበረታ፣ በኃይል እግዚአብሔር ሆይ እንድንጸና እንድትረዳን እንለምንሃለን። አባ የኔ ጌታ ይህ ይሁንልን፣ ይህ ይሁንልን። እግዚአብሔር ሆይ አቅመኛ ትውልድ ይፈጠር። የጽድቅ ተጽዕኖን የሚያመጣ ትውልድ በኢየሱስ ስም ይፈጠር። እግዚአብሔር ሆይ በጽድቅ በቅድስና እንድንኖር፣ ክፋትን no፣ ነውርን no፣ ኃጢአትን no የምንልበት አቅም በኢየሱስ ስም ይሰጠን። መቼም ቢሆን አንድ ነገር ገብቶናል። ኃጢአት ወደኛ መምጣቱ አይቀርም። የምንኖረው በኃጢአት በወደቀ ምድር ላይ ነው። ዓለም ሁሉ በክፉ እንደተያዘች እናውቃለን። እኛ ግን ከክርስቶስ ኢየሱስ እንደሆንን እናውቃለን ተብሎ እንደተጻፈ ዓለም በክፉ ተይዛለች። እግዚአብሔር ሆይ እናውቃለን። በክፉ በተያዘችው ዓለም ላይ ግን ስንኖር እኛ የአንተ ምርጦች እንደሆንን፣ ለአንተ ተለይተን ለአንተ ተቀድሰን እንድንኖር በኢየሱስ ስም እርዳን። እግዚአብሔር ሆይ ልዩነት ይሁን፣ ልዩነት ቅድስና በኢየሱስ ስም ይሁን፣ ልዩነት ይሁን። እግዚአብሔር ሆይ አብሮነትን መፈለግ ያለብን እንድትረዳን ስንፈልግ ብቻ አይሆን። አብሮነትን መናገር እግዚአብሔር ከኛ ጋር ነው ማለት ያለብን የሚያስፈራራን ነገር ሲመጣ ብቻ ሳይሆን፣ እግዚአብሔር ሆይ የኃጢአት ግብዣ፣ የኃጢአት ልምምድ ሲመጣ ልክ እንደ ዮሴፍ የጲጥፋራ ሚስት እንዳስገደደችው በእግዚአብሔር ፊት ይህንን ክፋት ላደርግ አልችልም ብለን የምንልበት መንፈሳዊ አቅም በኢየሱስ ስም ይሰጠን። እግዚአብሔር ሆይ ይህን ስለምታደርግልን እናመሰግናለን። እግዚአብሔር ሆይ ከፍ እናደርጋለን። ይህንን መልእክት የሚመለከቱ ከኔ ጋር የጸለዩ ቆይተውም የሚያዩ አሁንም የሚመለከቱ ሁሉ እስከ ፍጻሜ ድረስ እግዚአብሔር ሆይ እጆቻችንን ይዘህ እስከ መንግስት ድረስ እንድታደርሰን እንለምናለን። አባት ሆይ ወደፊት የምንቀርበው የሆነ ነገር ለመቀበል አይሁንብን። የሆነ ነገር ስንሻ ብቻ አይሁንብን። ጸሎት ማለት አባትነት ከሚሰየምበት ከልዑል አምላክ ከእግዚአብሔር አብ ፊት መንበርከክ ማለት የየዕለቱ ስራችን ወደን የምናደርገው life style ኣችን እንዲሆን እለምንሃለሁ። ስለ ሁሉ ስም ይባረክ። ጸሎታችንን ስለሰማ እናመሰግናለን። ሕያውና ጻድቅ በሆነው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። አሜን። ሃሌሉያ። Praise God። ኢየሱስ ለዘላለም ጌታ ነው። ወገኖቼ፣ እግዚአብሔር በመንፈሱ በውስጥ ሰውነታችን እንድንጠነክር ዛሬ እግዚአብሔር ወደኛ ያመጣው ይሄ የከበረ ቃል በእኛ ዘንድ ዋጋ እንዲኖረው ይህን ተግባራዊ ልናደርግ ይገባል። ጸሎት፣ ቃል ማንበብ፣ ጸሎት፣ ቃል ማንበብ፣ ጸሎት፣ ቃል ማንበብ። ማንም አይችልሽም የኔት፣ ማንም አይችልም። እግዚአብሔር ምስክሬ ነው። ሰይጣን ራሱ በአካል ቆሞ ቢመጣ አይችሉም። ምን ስንሆን? በመንፈሱ በውስጥ ሰውነታችን ስንበረታ። Praise God። ኢየሱስ ለዘላለም ጌታ ነው። ብዙ ፍቅር ብዙ ክብር ለእናንተ አለኝ። እወዳችኋለሁ። ከተመቻችሁ ደስ ካላችሁ ይህን ነገር share አድርጉት። በሌላ መልእክት እንገናኛለን። በመንፈሱ በውስጥ ሰውነታችን ለመበርታት የሚያስፈልጉ ሁለት ትላልቅ ነገሮችን ተነጋግረናል። አንደኛው አባትነት ሁሉ ከሚሰየምበት ከእግዚአብሔር አብ ፊት መንበርከክ፣ ሁለተኛ ተንኮል የሌለበትን የእግዚአብሔርን ቃል ወተት መመኘት። እግዚአብሔር በዚህ ነገር ያበርታል። እወዳችኋለሁ። ሻሎም። መልካም ጊዜ። ተባረኩልኝ።